ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን ከቅዱሳን በረከት የእመቤታችን ጣዕመ ፍቅሯን በረከቷን ያሳድርብን ያሳድርብን። እንደ እግዚአብሔር ፈቃድ ወላዲተ አምላክ በመዝሙረ ቅዱስ ዳዊት ክፍል 20 ዛሬ እንማራለን። የዕለቱን በዓል እናወሳለን። ወደ መጨረሻም ተአምሯን ሌላውንም ጸዋትወ እናስከትላለን። እንግዲህ ከሁሉ የሚቀድመው ግን መልእክት ነውና መልእክት ልንገራችሁ። ሰማችኋል? ሰማል። ትናንት በመግቢያው እናገረዋለሁ ብዬ ያልተናገርኩትን ዛሬ ልንገራችሁ። እንግዲህ እግዚአብሔር ፈቅዶ ይሄ ማህበር ከተመሰረተ ብዙ ዘመኑ ነው። የሁላችንም ማህበር አንዲቱ ቅድስት ቤተ ክርስቲያን ናት። ለአገልግሎት እንዲመች ግን ዝክረ ቅዱሳን፣ ማህበረ ቅዱሳን፣ ዝክረ አበው፣ ሰለስቱ ምዕት እንዲያ እየተባለ ብዙ ስም አለ። ማህበራችን አንድ ነው። እሱም ክርስትና ነው። ማህበረ ክርስቲያን ነው። ይሄ የአገልግሎት ዘርፍ ይባላል እና በ318ቱ ቅዱሳን ሊቃውንት አባቶቻችን ለእነርሱ መታሰቢያ እንዲሆን የተመሰረተው ማህበር የሚሰራቸው ስራዎች አሉ። ከመነሻው ጀምሮ እስካሁን ድረስ ያልተቋረጠ ሕፃናትን በተቻለ መጠን ወጫቸው ተሸፍኖ ትምህርት እንዲማሩ ምግብ እንዲመገቡ የሚደረግበት ስራ ብዙ ዘመኑ ነው። ደጋግሜ እንደተናገርኩት ይህንን ማህበር እስካሁን ይዘውት የቆዩ እነዚህ ሕፃናት ናቸው። በቅርብ ጊዜ ደግሞ አራቱ ቅዱሳን ወንጌላውያንን ለማሰብ በዚሁ ማህበር ስር አገልግሎት ዘርፍ ዘርፍ ተሰጥቶት ይሰራል። በቅዱስ ማቴዎስ፣ በቅዱስ ማርቆስ፣ በቅዱስ ሉቃስ እና በቅዱስ ዮሐንስ ወንጌላውያን ስም ማለት ነው። ትናንት መጨረሻ ላይ እንደነገርኳችሁ በዚህ አገልግሎት መሳተፍ መንፈሳዊ ግዴታ ነው። እናንተ ስለተሳተፋችሁ የምትጨምሩልን ምንም ነገር የለም። ስላልተሳተፋችሁ የምታጎሉብን ምንም ነገር የለም። ስራን የሚሰራ እግዚአብሔር ነው። ቤተ ክርስቲያን መጥተን ትናንት የነገርኳችሁ ልድገምላችሁ። እኛ ስለቆረብን ቤተ ክርስቲያንን የምንጠቅማት ነገር የለም። ስላልቆረብን የምንጎዳት ነገር የለም። ጉዳት ከተባለ ጉዳቱ ምንድነው? የማይቆርብ ንስሐ የማይገባ የማያገለግል ሰው የቤተ ክርስቲያን አካልነቱ ይቀራል። ተቆርጦ ሲወድቅ ጥፍርም ጸጉርም ቢሆን ያሳዝናል። አንዳንድ ጊዜ አንዳንዶቻችን ለቤተ ክርስቲያን ደህናውን የአካል ክፍል ከመሆን ይልቅ ጥፍርና ጸጉር ሆነናል። ተቆርጦ የሚጣል ማለት ነው። የማይቆርብ ንስሐ የማይገባ የማያገለግል ክርስቲያን እንደዛ ነው። ዋናው መሰረታዊው ነገር ሁልጊዜ እንደምለው ይሄ ጉባኤ ሞልቶ ሌሎች ጉባኤዎች ባዶ እንዲሆን አንፈልግም።
መሰረታዊ ዓላማችን ተማሩ አገልግሉ ነው። የት? እውነተኛው አገልግሎት ካለበት ስፍራ ሁሉ። እዚህ የታቀዱ ስራዎች ሌላ ቦታ ሆናችሁ የምትሰሩት ከሆነ እዚህ fail ያድርጉ፣ ችግር የለብንም እኛ። በነገራችሁ ላይ ድሆች ብሎ እንጂ እኔ የማበላው ድሃ ባጣ ችግር የለውም፣ ችግር የለውም። ሐሳቤ በራሱ ማሰቤ በራሱ ከተግባር ይቆጠርልኛል። ስለዚህ መሰረታዊው ነገር ስትማሩ የቤተ ክርስቲያንን እውነተኛ ትምህርት የሚያስተምሩትን ምረጡ። ስታገለግሉም አገልግሎቱ እናንተንም አገልግሎት የሚደረግላቸውንም የሚጠቅም መሆኑን እርግጠኛ ሆኖ ነው እንጂ ከየትም ቦታ ይሁን የትም ቤተክርስቲያን ይሁን። ስለዚህ ይህ ማህበር ትናንት ጫፍጫፉ እንደነገርኳችሁ በአራቱ ወንጌላውያን ስር የሚሰሩ ስራዎች አሉ እና ችሎታችሁን አይታችሁ እግዚአብሔር የሰጣችሁን አይታችሁ ከነዚያ በአንዱ ብትገቡ ጥሩ ነው። ደግሜ ልንገራችሁ፣ ማናችሁንም የማቆላምጥበት ፍላጎቱም ችሎታውም የለኝም። ብትፈልጉ ነው የምታገለግሉ፣ ባትፈልጉ የእናንተ ጉዳይ ነው። ጉዳታችሁ ለራሳችሁ ነው የሚሆነው። ነገ ጥያቄ ሲመጣባችሁ የምትመልሱት ካላችሁ ማለት ነው። ለምሳሌ ዝክረ ቅዱሳን ብዙ ስራ ይሰራል። ስራውን የሚሰሩት በጣት የሚቆጠሩ ስራዎች ናቸው። ብንቆጥራቸው 7 ሰዎች አይሞሉም። በአመት በመቶዎች ለሚቆጠሩ ገዳማት ቀለብ የሚሰፈርበት፣ አመት እስከ አመት ነዳያን የሚመገቡበት፣ ነዳያን የሚማሩበት፣ ንስሐ የሚገቡበት፣ ቃለ እግዚአብሔር የሚነገርበት፣ ቅዱሳን የሚዘከሩበት፣ እዚህ ልናገረው የማልችለው ሌላ ብዙ ስራ የሚሰራበት ማህበር 7 ሰው አይሞሉ የሚሰሩት ሰዎች። ብትገቡ ለእናንተ ባትገቡ ለእናንተ ነው። እነዚህ 7 ሰዎችም ሊሄዱ ይችላሉ ከፈለጉ። ምንም ችን ታክል የሚጎድል ነገር የለም። ለዚያ ነው ወደ ዝክረ ቅዱሳን አገልግሎት የሚገባ ሁሉም ሰው የመጨረሻ ማስጠንቀቂያ ሰጥቼ ነው የማስገባው። ለልማዱ ማስጠንቀቂያ የሚሰጥ ሰው ሲያጠፋ ነው አይደል? ደህና ዋላችሁ። ሲያጠፋ ነው አይደል ማስጠንቀቂያ የሚሰጠው? ምንም ሳያጠፉ ሲገቡ አገልግሎት ማስጠንቀቂያ ሰጥቼ ነው። አንዲት ጥፋት አልታገስም፣ አባራችኋለሁ ብዬ። ለምን? ሲያገለግሉ ማህበሩ ውለታ እየዋለላቸው እንጂ እነሱ ውለታ እየዋሉለት አይደለም። ማንም ቢሄድ ራሱ ነው የሚጎዳ፣ ማንም ቢመጣ ራሱ ነው የሚጠቀም። ስለዚህ አሁንም እዚህ ማህበር ውስጥ ሰለስቱ ምዕት ውስጥ እንግዲህ ሰለስቱ ምዕት ዝክረ ቅዱሳን የምትሉት ያው ነው። ዞሮ ዞሮ አንዲት ቤተክርስቲያን ናት። ለምሳሌ በቅዱስ ማቴዎስ ውስጥ ኢትዮጵያውያን ከሌላው ዓለም በተለየ ማህበራዊ ኑሮ ያለንንና ክርስትናን በማህበራዊ ኑሮ ውስጥ እንዴት ነው መያዝ ያለብን? እንደው ከቀላል ምሳሌ ለምሳሌ አሁን ትናንት ቅድም ነው እንጂ አንድ ካህን እያናገሩኝ እንግዲህ እንዳያዝኑብኝ ሀዘን ላይ መጥቼ እኔ ቁጭ ብዬ ለራሴ የምለውን ብዬ ሄጃለሁ። አንገቶትን አልያዝኩም። ምክንያቱም ስለማልፈልግ እኔም የማልፈልገውን ነገር ሰው ይከፋዋል ብዬ ማድረግ የለብኝም። የሚያሳስበኝ ነገር ባለማድረጌ እግዚአብሔር ይከፋል ወይ? ሳላዝን የሰው አንገት መያዝ ያለብኝ አይመስለኝም። እኔ በማህበራዊ ኑሮ ውስጥ ስንኖር ክርስትናችን እንዴት ነው መያዝ ያለብን? ለሰው ብሎ መኖር ይገባል፣ ስለ ፍቅር ግን እግዚአብሔርን የሚያስደስት ከሆነ ብቻ ነው። ለምሳሌ አንዱ ርዕስ እሱ ነው። እግረ መንገዱን ይሄን እንደ ርዕስ አነሳሁት እንጂ በስሩ የነዳያን ጉዳይ አለ፣ ምዕመናን ንስሐ የመግባታቸው ጉዳይ አለ፣ ከመምህረ ንስሐ ጋር የማገናኘት ጉዳይ አለ። ለስጋ ወደሙ እንዲበቁ እስኪ አስቡት። እንደው በሞቴ እስቲ እዚህ ያላችሁ ጥያቄ ልጠይቃችሁ። ወላጆቻችሁ የቆረቡ ምን ያህል ትሆናላችሁ? ወላጆቻችሁ በቁርባን በንስሐ በስጋ ወደሙ የሚኖሩ ሰዎች ስንት አላችሁ? መቼም የእናንተ ምግባር ሆኖ ውዳሴ ከንቱ አይሆንባችሁ። እኔ ልቅደም። እሺ፣ ወላጆቻችሁ በንስሐ በስጋ ወደሙ የሚኖሩ እሺ፣ ግማሽም አልሞላንም። ሌሎቻችሁ የወላጆቻችሁ መቆረብ አለመቆረብ አያሳስባችሁ? ንገሩኝ እንጂ እንዴት ዋላችሁ? እውነተኛ ልጅ እኮ ወላጆቹ እንዲቆርቡ ጠዋት ማታ ጸሎት የሚያደርግ የሚማለል ነው ወደ እግዚአብሔር። ለምን እነሱ ያን ሁሉ ውለታ አድርገው አሳድገውት እሱ ቢያንስ እችን ለማድረግ ያንሳል። ከወላጆች አልፎ ጎረቤቶቻችሁ፣ በነገራችሁ ላይ ጎረቤቴ አልቆረበም እኮ ብላችሁ አዝናችሁ ታውቃላችሁ? ተሰምቷችሁ ያውቃል? ክርስቲያን ጎረቤት እያለ ያደለው ሙስሊም ጴንጤ ጎረቤት ያለ አይ ይሄ ሰው ኦርቶዶክስ በሆነ ብላችሁ ለጎረቤት ትጸልያላችሁ? እንጸልያለን።
ለዚያ እኮ ነው ክርስትና በማህበራዊ ኑሮ ሲባል ብዙ ነው ጎዳናው። ይህንን የመሳሰለውን ስለ ጋብቻ ጉዳይ፣ ቅድመ ጋብቻ፣ ጊዜ ጋብቻና ድህረ ጋብቻ የመሳሰሉ ነገሮችን የሚመለከት ስራ ላይ መሳተፍ ከፈለጋችሁ ቅዱስ ማቴዎስ ላይ ግቡና ስሩ ነው። በቅዱስ ማርቆስ ዋናው ትምህርት ነክ ጉዳዮች ነው። ዕቅበተ እምነት ሲባል ትሰማላችሁ አይደል? ሃይማኖትን መጠበቅ ማለት ነው። እንዴት ባላችሁ? በዚህ ዘመን አሕዛብም መናፍቁም ተሐድሶም እንደ ልቡ ነው የሚፈነጭ አይደል? የሚከላከል የለም። የአሕዛብን ትምህርት ለመግታት የሚሰራ በቋሚነት የምታውቁት ተቋም አለ አለ? የመናፍቃንን ለመግታት የሚሰራ አለ? በተለይ ተሐድሶ ከምታስቡት በላይ እግሩን ዘርግቶ ዘርግቶ አፍንጫችሁ ላይ ደርሷል። ዋናው እሱ ነው። ሌሎች በውስጡ ዝርዝሮች አሉት፣ ግን ዋናው ዕቅበተ እምነት ብላችሁ ያዙ። እሱ ነው። ሰዓት ለመቆጠብ ዝርዝር ውስጥ አልግባ። በቅዱስ ሉቃስ ውስጥ የትኛውም አገልግሎት ገቢ ያስፈልገዋል አይደል? ለምሳሌ ገቢ የማያስፈልጋቸው አንዳንድ ማህበሮች አሉ። ለምሳሌ እኛ ዝክረ ቅዱሳን ገቢ አያስፈልገውም። ደህና ዋላችሁ? በቃ ገቢ አያስፈልገውም። አያስፈልገውም ምን ማለት ነው? ከምን እንደሚመጣ የማናውቀው ስላለ ራሱ ባለቤቱ በሚልከው ስለሚልክ ችግር የለም። ግን ሁሌ እንደዛ አይሆንም። አሁን እኛ ብቻ ስራ ስንፈልግ ሄደን አካውንቱን ከፍተን ምን ያህል አለ ብለን ማየት ነው እንጂ ለዚህ ስራ ገንዘብ ያስፈልጋል የሚባል ነገር የለም። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። በቃ እኛ ለምነንም አናውቅም ምንም ብለን ብቻ እንከፍታለን። ካለን እንሰራለን፣ ከሌለ የለም ነው። ደህና ሰንብት ነው። ገብቷችኋል? ሁሉ ግን እንደዛ አይሆንም። ስለዚህ ገቢ ያስፈልጋል። ያ ገቢ ሊበላ ሊጠጣበት አይደለም። ነዳያንን ማብላት ይገባል አይደል? ገንዘቡ ከየት ይመጣል? አይደለም? ነዳያንን አስተምሮ ንስሐ ገብቶ ሊቆርብ ሲሉ ልብስ ያስፈልጋቸዋል መቀበያ። ገንዘቡ ከየት ይመጣል? እንደ በቀላሉ በሚገባን ቋንቋ ብዬ ነው። ተውትና እሱን እዚህ ጸሎት ስናደርግ ሻማ እናበራለን አይደል? ምን ያስፈልገዋል? እሱም ገንዘብ ያስፈልገዋል። ጧፍ እናበራለን አይደል? እጣን አለ አይደል? እሱ እኮ ገንዘብ ያስፈልገዋል። የምታዩቸው ስዕለ አድኅኖች በሙሉ ተከፍሎባቸው ነው የተሳሉት። መጋረጃው በሙሉ ተከፍሎበት ነው። ስለዚህ አጠቃላይ ልማት ነክና በጎ አድራጎት የሆነ ግን እግረ መንገዱን የማስጎብኘቱን ስራ የቅርስ ስፍራዎችን የቤተክርስቲያን ሀብቶችን የማስጎብኘት ስፍራ የሚሰራም በዚሁ ስር ነው። በነገራችሁ ላይ ታውቃላችሁ ማህበሩ በዚህ በቅዱስ ሉቃስ ወንጌላዊ ስር እንጀራ እየጋገረ ያከፋፍላል። ስራው ተጀምሯል። እዛ ውስጥ መሳተፍ ከፈለጋችሁ አለ ነው። መጨረሻው የቅዱስ ዮሐንስ ወንጌላዊ ዋናው ርዕሱ አብነት ትምህርትና ሕፃናት ክፍል ነው። የአብነት ተማሪዎች ታውቃላችሁ ሀገርን ቤተክርስቲያንን የሚቀበሉ ሁለቱ ናቸው። ነገር የአብነት ተማሪዎችና ሕፃናት ናቸው። ብዙ ጊዜ አንድ ጊዜ ከዚያ ከሰው ሀገር ስመለስ ይመስለኛል አውሮፕላን እዚያ ኤርፖርት ላይ አንድ ሰው መጣና ሰላምታ ሰጠኝና እየሰራችሁት ያለው ነገር ጥሩ ነው፣ ግን አንድ ነገር ስታችኋል አለኝ። ምንድን ነው ብዬ ስለው ዛሬ ጠላት ቤተክርስቲያንና ሀገርን የወረሳት ሕፃናት ላይ ሰርቶ ነው እና እናንተ እሳት ማጥፋት ላይ ብቻ ነው ያተኮራችሁት ብሎ አለኝ። መልካም አስተያየት ሰጥተሃል፣ እቀበላለሁ። ነገር ግን እሳት የሚያጠፋ ሰው አምጣልኝና እኔ ሕፃናት ላይ ልስራ። ምክንያቱም ሕፃናት ላይ ሲሰራ ከነ ሕፃናቱ በሙሉ ማዕበሉ መጥቶ ያጠፋናል። ስለዚህ እኔ አሁን የምቀጥለው እሳት ማጥፋት ላይ ነው። ደህና ዋላችሁ? ምክንያቱም አንድ ቤት ውስጥ አንዱ እሳት ሲያጠፋ አንዱ ደግሞ ቤቱን መስራት አለበት። ያን ስለው እሱን ሳላሰብኩትም ነበረ፣ ግን ሀሳቡን ለሌሎች ንገራቸዋለሁ። ይኸው የምትሰሙ ከሆነ ህፃናት ላይና የአብነት ትምህርት ላይ ህፃናት ላይና የአብነት ትምህርት ላይ መሰራት አለበት ማለት ህፃናት መማራቸው ብቻ በቂ አይደለም። በስነ ትምህርት አድርጎ ዛሬ ቤተክርስቲያንና ሀገርን የሚረብሽ ስንት ሰው አለ አይደል? ስነ ትምህርት መማሩ ብቻ አይደለም። ምንድን ነው እየተማሩ ያለ? ማን ነው እያስተማራቸው ያለ? እነዚህን ህፃናት ማን ነው ምን እያስተማራቸው ያለ? መታወቅ አለበት። የአብነት ተማሪ ይባላል። አቋቋም ስለተማረ ቅኔ ስለተማረ ብቻ ለቤተክርስቲያን ይጠቅማል ማለት ነው። ደህና ዋላችሁ። ዛሬ በዋና በተሐድሶነት የሚታወቁ ሰዎች አብዛኞቹ ከቤተክርስቲያን ትምህርት አንዱ ማህተም ያላቸው ናቸው። ቅርብ ጊዜ ሰሞኑን ስልጠና ነበረ። ስልጠናው የሚያተኩረው ወጣቶችና የአብነት ተማሪዎች ላይ ነው። በአብዛኛው የሚሰሩት አሁን ተሐድሶች የዩኒቨርሲቲ ተማሪዎችን ነው።
ግቢ ጉባኤ ይባላል። ግቢ ጉባኤ ያላችሁ እንዲያው ካላችሁ ባካችሁ ንገሯቸው። የዩኒቨርሲቲን ተማሪ ሙልጭ አድርገው በልተውታል። ስልጠና በየጊዜው የሚሰጠው የምንፍቅና ስልጠና ለነሱ ነው። ቀጥሎ ለአብነት ተማሪዎች ነው። ለምን? ድሆች ስለሆኑ ሳንቲም ይሰጧቸዋል። ስለሚቸግራቸው ገንዘብ ሰጥቶ ይወስዷቸዋል። የአብነት ተማሪ በተለይ የዜማ ተማሪዎችን ጥሯቸውና ምንም ምስጢር ጠይቋቸው፣ ስርዓተ ቤተክርስቲያን ጠይቋቸው፣ የሚያውቁት ነገር የላቸው። ይህንን ስልጠና መስጠት፣ ቅዱሳት መጻሕፍት ለነሱ መግዛት ሲገኝና አቅሙ ሲኖር ደግሞ ልብስ ታውቃላችሁ። ባለፈው ሂሳብ ሰራን። ጎንደር ከተማ ላሉ ብቻ የአብነት ተማሪዎች አንዳንድ ጥሩ ፎጣ ለመግዛት ሂሳብ ብሰራ 12.5 ሚሊዮን ብር ነው የመጣው። አንዳንድ ፎጣ ለማልበስ ቀላል ስራ መስሏችሁ ከሆነ ብዬ ነው። ስለዚህ ለሁለት ለሶስት አድባራት ገዝቼ ከዛ በኋላ አልቻልኩም። ሽሮ አንዳንድ ኪሎ ሽሮ በርበሬ ለማድረስ እንኳን የሚጠይቀው ገንዘብ በጣም ብዙ ነው። እና ስለዚህ ዋናው መሰረታዊ ትኩረቱ ህፃናትና የአብነት ትምህርት ነው። በስሩ ብዙ ስራዎች አሉት፣ ዝርዝር ነገሮች አሉት። እስካሁን ድረስ የሰሩት እዚህ የተጻፈ አለ፣ እሱ አያስፈልጋችሁም። ደህና ዋላችሁ። ይሄን ያህል ሰርተናል፣ ያህል ተሰርቷል፣ ጥሩ ነው። እግዚአብሔር ለበረከት ይቀበለው። ግን ይሄ ነው እየተሰራ ያለ። አራቱን ብትመለከቷቸው ራሳቸውን ችሎ ለየብቻቸው የሚቆሙ አይደለም። ለምሳሌ የቅዱስ ዮሐንስ ህፃናትና አብነት ላይ ነው የሚሰራ አይደለም። የቅዱስ ሉቃስ ገንዘብ ካላመጣለት በምን ይሰራል? የቅዱስ ማርቆስ ካልመደበለት በምን ይሰራል? የቅዱስ ማቴዎስ ካላስተባበረለት በምን ይሰራል? አራቱም ተመጋግበው ነው የሚሰሩ። አራቱንም ከላይ ሆነው የሚሰበስቡ ኮሚቴዎች አሉ፣ ስራ አመራሮች ማለት ነው። አራቱ ወንጌላውያን የየራሳቸው አመራር ደግሞ አላቸው። ስለዚህ ይህንን ያክል አስቡ። ስለ እግዝእትነ ማርያም ክብር፣ ስለ ቅዱሳን ክብር መናገር በሚገባኝ ሰዓት ላይ ያንን ትቼ ይህንን የተናገርኩት ልብ ብላችሁ እንድትጠቀሙ ነው። እኔ ባለፈው ተናግሬያለሁ። እናንተ ስራውን ባሰሩት ጥቂት ሰዎችን ይዘን እንሰራዋለን፣ አይቀርም። ለምሳሌ ሽሮና በርበሬ የመሳሰለውን ነገር በተለይ ሽሮውን ስናደርስ፣ ሳሙና ምናምንቴ ስናደርስ በጣት የሚቆጠሩ ሰው ነው አይደል የሰራው። ግን በረከት አግኙ፣ ተጠቀሙ። እንኳን ሌላ አልኳችሁ፣ በሳምንት አንድ የስብሰባ ቀን አለ ለሁሉም ወንጌላውያን። እዚያ ስብሰባ ተገኝታችሁ አቡነ ዘበሰማያት፣ ጸሎተ እግዝእትነ ማርያም ደግማችሁ ተወያይታችሁ ሂዱ። አመት ሙሉ አውርታችሁ ምንም ላሰሩ ትችሉ ይሆናል። ቢያንስ ሁለት ነገር እንዳትረሱ። አንደኛ መታችሁ ማህበረ ጸሎት አድርሳችሁ ሄዳችኋል። ሁለተኛ ነገር ተወያይታችሁ ስትሄዱ አባቶቻችን ብለዋል አይደለም? አንድን ሰው እንዲህ ብላችሁ ብትሄዱ የድሮ ሰው ከሆነ ምንድን ነው የሚላችሁ? ካረከው ይቆጠር ነው የሚለው። ደህና ዋላችሁ። ክፋትም በጎነትም ሐሳቡ በራሱ ዋጋ ያሰጣልም ዋጋ ያስከፍላልም፣ እንዳትረሱት። አባቶቻችን ምን አሉ? የሰው ልጅ የሚሰጠው ገንዘብ ቢያጣሳ አይ በኖረኝ በሰጠው ቢል ከሰጠው ይቆጠርለታል ብለዋል። የስኬት መለኪያው ግድ ስራው ብቻ ስላልሆነ ብዬ ነው። ደህና ዋላችሁ። ስለዚህ ይህንን መልእክት ልብ ብላችሁ በአደርነት አደራ ያዙት፣ እንያዘው ነው። እዚያ ተመዝገቡ፣ እንደ እግዚአብሔር ፈቃድ አቅማቸው የቻለውን አገልግሉ። ሁለተኛው ጉዳይ ነገ እንጨርሳለን። በ22 ትምህርት አይኖርም። መዝሙሩም ነገ ነው የሚያልቀው። ነገ ሁለቱ ይዘመራል። በ22 ማህበረ ጸሎት አለ፣ ስንክሳር ይነበባል። ከዚያ ምስባክ አለ። እሱ እንዳለቀ ቀጥታ ወደ ማዕድ ነው የምንሄደው። ስለዚህ ተመዳድባችሁ ስራዬ ብላችሁ በ22 ከጠዋት ጀምራችሁ ብትችሉ ከነገ ጀምሮ ዝግጅት ካለውም ዝግጅት አድርጋችሁ ዝግጅቱን በሰዓት ጨርሱ። በሰዓት ጨርሱ። እንግዲህ ቀምሰን የሚቀመሰውን ነገር መርቀን ተመራርቀን ስለት ሚሳል ተስሎ ይሄዳል። አደራ እምላችሁ ነገር ግን እማትከፍሉትን ስለት አትሳሉ ባካችሁ። እኔ እንዲያውም በቀደም አንድ ሀሳብ ላመጣ ነበረ። ስለት የምትመዘግበው ሰው ስትመዘግብ ሰውየውን ቀና እያልክየው ምን አይነት ሰው ነው እያልክ ይታወቃል እኮ። በተለይ ገንዘብ ሰብሳቢው እኮ ማድረግ ትችላለህ። የከፈለና ያልከፈለውን እዛ እያናጸርክ አንተ አምናታ ስለመች ከፈልክ ምን ያደርግልሃል? ለምን ዕዳ ትገባለህ? ሂድ ዝም ብለህ። እንደዛ እኮ ነው። ለእኛ ጥቅም ነው የምንሳለው እንጂ ተስለን የምንሰጠው ገንዘብ ሊረባ ሊጠቅም አይደለም። ስለዚህ እሱን ላስታውሳችሁ እወዳለሁ። በ22 እንጨርሳለን። ነገ የጉባኤ ማጠቃለያ ነው የሚሆነው።
የነገረ ማርያም ትምህርታችን ለዚህ ዓመት ማጠቃለያችን ይሆናል ማለት ነው። በተረፈው አንድ አጭር ደግሞ ልንገራችሁ። እኔ ብዙ ጊዜ ብዙ ቦታ ሄጄ ተናግሬያለሁ። በተለይ ሰንበት ትምህርት ቤት በማስተማር በነበርኩበት ጊዜ እና ሊዘመር ሲል መድረክ የሚመራው ሰው መዝሙሩን ለመዘመር ይላል። ምን ማለት ነው መዝሙሩን ለመዘመር? እኔ እንዲያውም ዛሬ እንዳይለው ይሄ ልጅ እያልኩ ነበር አለው። መዝሙሩን ለመዘመር ምንድን ነው ትርጉሙ? ንገሩኝ። መዝሙር ምን ማለት ነው? ንገሩኝ። መዘመር ምን ማለት ነው? ማመስገን። ስለዚህ ምስጋናውን ለማመስገን ነው። ግራ ነው የሚያጋባው እኮ። ለመዘመር አይሻልም? ዝም ብሎ ደህና ዋላችሁ። አሁን ይሄ ጥቃቅን ነገር ይመስላል አይደል? ልማድ ልማድ በሆነ ድሮ ባየነው ድራማ ነገር ይሁን ምናምን ይሄ እኮ አፈ ታሪክ ነው ስለ አፈ ታሪክ አይደለም አፈ ልማድ ነው ብሎ ሲቆጣው ልጅ ሆኜ የሰማሁት ድራማ ነገር ምናምን እንደዛ አስታውሳለሁ። ልማድ መዝሙሩን ለመዘመር የለም። ምንድን ነው የሚባለው? ለመዘመር ካልሆነ ለመዘመርም እኮ አያስፈልገውም። ዝም ብለህ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን በእመቤታችን በቅዱሳን ከዚያ በኋላ እንዘምር ነው እናመስግን ነው አለቀ በቃ። እንጂ መዝሙሩን ለመዘመር ጌታ ቀርቶ ራሱ መዝሙሩ ሆነ ተዘማሪው ተመስጋኙ እና እንድናስተውሎ ነው። ቸሩ መድኃኔዓለም ይርዳን። ዛሬ ሰባቱ ደቂቅ ቅዱሳን ዘሀገረ ኤፌሶን፣ ኤፌሶን በታናሽ እስያ ዛሬ ቱርክ በምትባለው ሀገር ያለች የጥንት ስልጣኔ የነበረባት በዚያው ልክ በጣዖት አምልኮ የምትታወቅ በብሉይ ኪዳንም በተለይ አርጤምስ ትመለክባት የነበረች በአዲስ ኪዳን ደግሞ እነ ዜውስ ይመለኩባት የነበረች ስፍራ ናት። ቅዱስ ጳውሎስ፣ ቅዱስ ዮሐንስ፣ ቅዱስ ጢሞቴዎስ ብዙ መከራ ተቀብለውባታል። በኋላም እነ ዳኬዎስ ተነስተው ቅዱስ መርቆሪዎስን ገለውባታል። በኋላ ሰባቱ ደቂቅን ሊገላቸው ሲል ከእርሱ ዘንድ ሸሽተው ወደ አንድ ጉድጓድ ውስጥ ዋሻ ውስጥ ገብተው እዚያ ለጊዜው ለነሱ እንቅልፍ ነው፣ ግን ተኝተው ሲነሱ ቅዱስ ዳዊት ለወዳጆቹ እንቅልፍ ይሰጣቸዋል እንዳለው 372 ዓመት ተኝተው ተነስተው መገረማቸው ለእኔ ይገርመኛል። ምክንያቱም እነሱ ጥቂት የተኙ ነው የመሰላቸው። አንዳንድ ጊዜ በጣም ብዙ የተኛን በሚመስለን ቀን እንዴ እቺ ምን አላት ከሰባቱ ደቂቃ አንጻር ምን አላት እንዴ? እውነቴን ነው። ከተወለድን ጀምሮ የተኛ ነው እስቲ ይሰላ እንደው ለምሳሌ 8 8 ሰዓት ተኝተናል እንበል አይደል? እነሱ እኮ 372 ዓመት የሉም በቃ ግን ተአምሩ ምንድነው ታውቃለህ? 372 ዓመት ተኝተው ሲነቁ ለነሱ የጥቂት ሰዓታት እንቅልፍ ነው። ምክንያቱም እድሜያቸው አልተለወጠም። ያው ደቂቅ የሚባለው ለዛ እኮ ነው እንጂ እኮ ሲነሱ ጽህማቸው ሄዶ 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 እኮ አገር ደርሶ ነበር። እንደኛ ቢሆን ጥፍራቸው በጣም አድጎ ጽህማቸው አድጎ የለም እንደዛ። አቤሜሌክም ሲተኛ 66 ዓመት ያው እነዚህም ደግሞ እንደዚያው ወጣት ሆነው ነው የተገኙ እና ኋላ ሲነቁ ራባቸው። 300 ዓመት የተራበ ሆድ ሂድ እስቲ አምጣ ብሎ ወርቅ ብር ነው የቀድሞ ሳንቲም ሄደው ገበያ ምሳ እስቲ ዳቦ ስጠኝ አለ። ዳቦ ስጠኝ ከማለቱ አስቀድሞ ግን ወደ ኤፌሶን ከተማ ሲደርስ በከተማ ዙሪያ በሙሉ መስቀል ተተክሏል። አንድ ሰሞን ተጀምሮ ነበረ ጎንደር አይደል? በዚያም በዚህም አሁን ነቅለውታል እንጂ እዛ ገነት እዛ አጠናቅር ተራራ አካባቢ መስቀል ነበረ። ቅር አላቸው ሰዎች መስቀል ሲተከል ጋኔን አይወድምና እንዴት መስቀል ይሰቀላል? አለ። እንዴት ዋላችሁ? እንትን ታረጉና ድሮ አንድ በጎ ልማድ ነበረ። አባቶቻችን እናቶች አይታችኋል፣ ከብር ላይ ምን ያንጠለጥላሉ? ያስገርመኛል እኮ። አባቶች ደግሞ ምን ያደርጋሉ? ከቤቱ በአንድ አንጻር ጸሎት በሚጸለይበት አንጻር በትምህርተ መስቀል እንጨት አድርገው እዚያ ላይ ያስቀምጣሉ። ጠላትን ያስፈራዋል። እሱ ተደፍድፎ ይሄዳል። አታዩትም እኮ እንደዚያ እናቶቻችን ፈሊጠኞች ናቸው። እንደዚያም ይደረጋል። እና ያንን አየና እዛ ልፍ ሲል ደግሞ ክርስቶስ መድኃኒታችን ስም ሲጠሩ፣ ምክንያቱም እነሱ በነበሩበት ጊዜ የመድኃኒታችን ስም መጥራት ያስገድላል። መስቀል የሚባል ነገር ምልክት መያዝ አይቻልም ነበር እና ቀረብ ብሎ ወንድሜ አለው አንዱ ቤት አኮኑ ዛቲ ሀገር ኤፌሶን፣ እቺ ሀገር ኤፌሶን አይደለችም እናት እንጂ። ዋ እንዴት ያለ ነገር ነው! ሄዶ ዳቦ ይለዋል። ቢያየው ዳኬዎስ ይላል። የቀድሞ ሳንቲም የነገስታቱ ስም አለው። የዛሬ የለውም የለውም። እንኳንም አልኖረው ደግሞ ደግነት እያየን ከምንቃጠል እንኳንም አልኖረው። ግን እንደዛ ነበር። እንዲህ አንተ የተደበቀ ነገር አግኝተሃል ወርቅ ማለት ነው። አምጣ ሲጨቃጨቁ ሲሉ ብቻ ንጉሱ ደረሰ። ሄደው አዩአቸው፣ ህዝቡን ባረኩ። ትንሣኤ ሙታን የለም የሚሉ ነበሩ በትንሹ ቴዎዶሲዎስ ዘመን በጻድቁ ንጉስ ትንሣኤ ሙታን እነሱን አመኑ። እንዲህ አድርገው አርፈው በክብር ተቀብረዋል ሰባቱ ቅዱሳን። የእነዚህን ቅዱሳን ታሪክ በምስጋና ለመጀመሪያው ጊዜ የጻፈላቸው ቅዱስ ያዕቆብ ዘስሩግ ነው ይባላል። ምክንያቱም ቅዱስ ያዕቆብ ዘስሩግ የተወለደ እነሱ ከእንቅልፍ ከነቁ ከ3 እና ከ4 ዓመት በኋላ ነው እና በሱ ዘመን የነበረ ታሪክ ስለነበረ ሲያድግ ለእነርሱ ድርሳን ጽፎላቸዋል ይባላል ቅዱስ ያዕቆብ ዘስሩግ። እግዚአብሔር በረከታቸውን ያሳድርብን። በኢትዮጵያ ታሪክ ስማቸው ከፍ ብሎ ከሚጠሩ ቅዱሳን ጳጳሳት መካከል አንደኛው አባ ሰላማ መተርጉም ናቸው። በ14ኛው መቶ ክፍለ ዘመን አጋማሽ አካባቢ የነበሩ ከ1340 እስከ 1380 ላሉ ዘመነኛ ታሪክ ጸሐፊዎች የእነሱን ዘመን መያዝ ከባድ ነው። ዞሮ ዞሮ ግን በዛው አካባቢ ነበሩ። በቤተ ክርስቲያናችን ስም ሲወጣላቸው ሰላማ ጳጳስ ብርሃነ አዜብ ወመተርጎመ መጻሕፍት። አዜብ የተባለች ማን ናት? እንዴት ባላችሁ? አዜብ ማን ናት? ኧረ በሞት የተናገሩ ንግሥተ ሳባ። አቤት ጉድ! ኧረ ተው። አዜብ ማን ናት? ማን? እንዴት ዋላችሁ? አዜብ ማን ናት? ኢትዮጵያ ናት ራሷ ሀገሯ። ንግስተ አዜብ እኮ ነው የተባለች እሷ ስሟ አይደለም። ንግስተ ሳባም ስሟ አይደለም። ንግስተ አዜብም ስሟ አይደለም። ስሟ ማክዳ ነው። ደህና ዋላችሁ። አሁን የሰለስቱ ምዕት ሰብሳቢ ቢባል አሁን ስሙ ነው እንዴ? አይደለም እኮ ስራው ነው። ስሙ ሌላ ነው። ነው አይደል? አዎ። እና አዜብ የተባለች ኢትዮጵያ ናት። አቅጣጫ ነው። አዜብ ማለት እኮ ደቡብ ምዕራብ ነው አይደለም? ለኢየሩሳሌም ያለችበት አቅጣጫ ነው። እና ብርሃነ አዜብ የኢትዮጵያ አዜብ የተባለች የኢትዮጵያ ብርሃን ተብሏል። እንግዲህ ልብ በሉ። ውዳሴ ማርያም የሚባል መጽሐፍ ታውቃላችሁ አይደለም? መቼም ታውቃላችሁ በል እንጂ እናውቃለን፣ እንጠቀማለን አይደለም? ውዳሴ ማርያም ወደ ኢትዮጵያ የመጣ በጣም ጥንት ነው። ገና በቅዱስ ያሬድ ዘመን የመጣ ነገር ግን በየመካከሉ በብዙ መከራ ምክንያት የመጥፋት ነገር ስለነበረ እንደገና የመተርጎም እድል ነበረው ይሄ ቅዱስ አባት ይባላል። የሰራው ስራ ምን መሰላችሁ? 40 ዓመት ነው ኢትዮጵያ ውስጥ የቆየ በጵጵስና። በጣም ረጅም ዘመን ነው። 40 ዓመት መጥቶ ከስራዎቹ አንዳንድ እንጥቀስ። አንደኛው የመጀመሪያው በደንብ እልም አድርጎ ምሽክ አድርጎ ግዕዝ ቋንቋን ተማረ። ከዚያ በኢትዮጵያ ያልነበሩ የቅዱሳን የሰማዕታት የጻድቃን ገድላትን ቅዱሳት መጻሕፍትን ለምሳሌ ከተረጎማቸው መካከል አንደኛውና ትልቁ ሁላችን የምንወደው ጠዋት ማታ የምናነበው መጽሐፈ ምን ስንክሳር 81 መጻሕፍትን መጽሐፍ ቅዱስን ድጋሚ ተርጉሞታል። ቀድሞ የተተረጎመው በብዙ አንቀጹ ጠፍቶ ስለነበረ እንደገና ተርጉሞታል። ግብረ ሕማማት የሚባል መጽሐፍ ታውቃላችሁ? እንዴት ዋላችሁ? ግብረ ሕማማትን ተርጉሟል። የብዙ ቅዱሳንን ገድል ተርጉሟል። የሃይማኖት የትርጓሜ መጻሕፍትን ተርጉሟል። እንዲህ ከማድረግ ባሻገር ሀገሪቱን እየዞረ ከአክሱም ጫፍ እስከ ታች እስከ ደቡብ ድረስ ወንጌልን ይሰብክ ነበረ። ከሌሎች ጳጳሳት የሚለየው ቋንቋ ይችላል። ለኢትዮጵያውያን ይራራል። ኢትዮጵያውያን ሊቃውንትን ይወዳል። ለምሳሌ አቡነ ፊልጶስ ጻድቁን ሰማዕቱን ገንዞ የቀበራቸው እሱ ነው። ባለፈው አልነገርኳችሁም? እዚያኛው ጉባኤ ስንማር ጻድቁን በጣም ይወዳቸው ስለነበር ሲያቸው ያለቅስ ነበረ እና አርፈው መንፈስ ቅዱስ እንዳረፉ ነግሮት መልእክተኛ ሲመጣ እያለቀሰ አባ ሰላማ ይመጣል። ኧረ አባ አባ ተው አትንገረኝ፣ አዎ ታላቁ ሰማዕትና ጻድቅ አርፏል ብሎ ሄዶ እጆቹን ታጥቦ ሊገንዝ ሲቀርብ አባቴ ጳጳስ እኮ በድን አይነካም ብሎ አለው። ይሄ በድን አይደለም፣ ስለ ክርስቶስ ፍቅር ብዙ ዋጋ የከፈለ የቅዱስ ሰው አካል ነው፣ በድን አይደለም። እኔ ነኝ የምገንዘው፣ ማንም ተርታ ሰው አይገንዘውም ብሎ የአቡነ ፊልጶስን ስጋ የገነዘ አባታችን አባ ሰላማ ነው። እና ቅዱሳት መጻሕፍትን ስለተረጎመ መተርጎመ መጻሕፍት፣ በስብከተ ወንጌል ሀገሪቱን ስላዳረሰ ምን ተባለ? ብርሃነ አዜብ ተብሏል። ከአቡነ ሰላማ ከሳቴ ብርሃን በኋላ የተነሳ ሁለተኛው ከሳቴ ብርሃን ይሄ ቅዱስ ሰው ነው፣ ብርሃነ አዜብ ተብሏል።
በብዙ መጻሕፍት በብዙ ገድላት የቅዱስ አሁን ገድለ አቡነ አብየ እግዚእ ውስጥ ራሱ ታገኙታላችሁ። በብዙ ቅዱሳን ገድል ውስጥ አቡነ ሰላማ ስሙ ተጠርቶ ይገኛልና እግዚአብሔር በረከቱን ያሳድርብን። አሁን ወደ ትምህርታችን እንሄድ፣ ሰዓትም ለመጠቀም። እኔ ግን ሰዓቱ እንዴት ነው የሚሄድ? አሁን ትምህርት ከጀመርን 30 ደቂቃ ሆኗል። ምን ተምረን ነው 30 ደቂቃ የገባ? አቤት አቤት! እንዴት ዋላችሁ? መዝሙር 121 እንሂድ። ጥቂት ዘሮችን ማየት ስላለብኝ ከዚህ የግዕዝ ዘር እያየሁ ነው የምነግራችሁ ነው ወይስ እናንተ ታስታውሱኛላችሁ? መዝሙር 121ን እስቲ ማንሻውን ልበላችሁ። እስቲ ተፈሳይኩ በሉ እስቲ። ኧረ በደንብ በሉ። እስመ ይቤሉኒ ቤተ እግዚአብሔር ነሐውር ወቆመ አገሪነ ውስተ አዕጻዲኪ ኢየሩሳሌም ኢየሩሳሌምሰ ህንጽት ከመ ሀገር። አንዱ ርዕሳችን ይሄ ነው። ግን ዛሬ መጨመር አለብን ለነገ ከነገ ወዲያ የምንለው ርዕስ ስላልሆነ ከዚሁ መዝሙር ደግሞ በቀደም በ16 መሰበክ የነበረበት ግን 3 ምስባክ ሆኖ የምስባክ ሰዓት ሁለት ነው ያለ፣ አንድ የአንገርጋሪ አንድ የቅዳሴ። ሶስተኛ ቢኖር ኑሮ የሚሰበክ አንድ ነበረ። እሱ ምንድን ነው? ወተዚያ ነው ወደ ኃይናሃ ለኢየሩሳሌም ወፍስሐ ወሙለለ ያፈቅሩ ስመከ ሰላም ይኩን በኃይልከ። እነዚህ ሁለቱ አንቀጾችን ስለ እግዝእትነ ማርያም ክብር እናነሳቸዋለን። ቅዱስ ዳዊት ትሩፋንን እያሰበ፣ ትሩፋን ማለት ፋርስ ባቢሎን ተማርከው ወርደው ንጽሕ ጠብቀው እግዚአብሔርን አምልከው የወጡ ናቸው። አንድም ከዚያው ኑረው መከራ በመጣ ጊዜ ሸሽተው ወደ ፍልስጤም ያመለጡ ናቸው። ምን ይባላሉ? ትሩፋን ይባላሉ። ሰማችኋል? እንዴት ዋላችሁ? ሰማችኋል? መልካም። በማንሻው እንምጣ። ተፈሳሂኩ አለ። እንደ ትናንቱ እንዳታናድዱኝ ተርጉሙ። ተፈሳሂኩ ተርጉሙን ያልኩ እሱን አትመልሱት። ተፈሳሂኩ ደስ አለኝ። እስመ ይቤሉኒ ምን አሉኝ? እንዲህ ብለውኛልና። እሺ ቤተ እግዚአብሔር ምን ማለት ነው? የእግዚአብሔር ቤት አይደል? ነሐውር ምንድን ነው? ንሁር ነው። እንሂድማ ነሐውር እንሄዳለን። ወደ እግዚአብሔር ቤት እንሂድ ሳይሆን ጥሬ አተረጓጎሙ እንሄዳለን ነው። ባሉኝ ጊዜ ደስ አለኝ ብሏል። ለጊዜው መከረኛው ስደተኛው ዝልክ ዛሬ በሳውዲ በምናምን ሆኖ አገሩ የሞቀው አለ። በስደቱ ነው የሞቀው ብዙ ሰው አለ። ለምን እንደሚሞቀው ታውቃላችሁ? አንድም የእሱ ሀገር መከራ ውስጡና ማታስቀርብ እሳቱና ኢትዮጵያ ቀድሞ የስደት ሀገር መቼ ሀገር የገብቼ ነው የሚባል አይደለም። ዛሬ ግን ወደ ሀገር መግባት የሚያስፈራ ጊዜ ሆኗል። ሁለትም ደግሞ ጅል ስለሆነ መመለስ አይፈልግም። ወደ ሀገሬ አብቃኝ ምናምን እኮ የለም። ኧረ አሜሪካ ዓለም ነው ይላል። ዓለምም ዓለም ነው። ታዲያ ደህና ዋላችሁ። ሽንት ቤት ውስጥ ብትገባ ያው ዓለም ነው። ዓለምም ዓለም ነው። እንዴት ያለ ዓለም ነው ነው ጥያቄው። ትሩፋን ኢየሩሳሌምን ይናፍቋት ነበርና ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ። አሁን ብሉያዊ ታሪኩን ትተን ቤተ እግዚአብሔር ብለን ስንተረጉም የእግዚአብሔር ቤት ነው አይደለም? እንዴት ዋላችሁ? የማን ቤት? በተደጋጋሚ እንደተረጎም ነው የእግዚአብሔር ቤት የተባለች የብሉይ ኪዳን ቤተ መቅደስ፣ አንድም የአዲስ ኪዳኗ ቤተ ክርስቲያን፣ ለፍጻሜው ግን አማናዊት የእግዚአብሔር ቤት ማናት? እመቤታችን ናት። ታዲያ ተርጉሙ ብትባሉ ማን እናስባለን በዚህ ሰዓት መሰላችሁ? እነ ቅዱስ ብሩታዎስ እናስባቸዋለን፣ እነ ቅዱስ ዲዮናስዮስን አይደል? እመቤታችን ወዳለችበት ወደ ኢየሩሳሌም ጽርሐ ጽዮን ሲሄዱ ደስ እያላቸው እንዲህ እየዘመሩ ነበረ። አስባችሁታል? እናንተ የምትወዱት ሰው ቢኖራችሁ ያንን ሰው በሕይወት አጋጣሚ ለመጀመሪያው ጊዜ ለማግኘት አንዳንድ ሰዎች አታዩም? ፖለቲከኞችን ወይ ኳስ ተጫዋቾችን ወይ ዘፋኞችን። እኔ ድሮ ይሄ 100 ዓመት ነው የምኖር የሚል አንድ ዘፋኝ ነበረ፣ ማይክል ጃክሰን የሚባል፣ ነፍሱን ይማር። ኧረ አሜን በሉ በሞት ነፍሱን ይማር። እንዴት እንደገደሉት የምታውቁ ታውቁ ይሆናል። ለምን አረመኔ ነው እሱ። ምን ይላል? እኔ 100 ዓመት ነው የምኖር አለ። እግዚአብሔር ይሄ ምን አይነት እሾህ ነው ብሎ ላሳይ እስቲ ብሎ በ50ው ቀጨው።
ድፈድፍኑ 50 100 ሲል በ50ው ቀጨው። እንዴት ዋላችሁ? 100 ዓመት መኖር እፈልጋለሁ እኮ አይደለም እኖራለሁ ነው እንጂ። ወጋ ይቀር ሲዳሩ ማልቀስ አሉ። ራሳቸው ናቸው ምናምንቴ ሰጠው የገደሉት እነዚያ ምናምንቴዎቹ ማለት ነው ወገኖቹ። እና የሰውዬ ሊዘፍን አይታችሁ ይሆናል። ድሮ ቪዲዮ ምናምንቴ ስነ ሊዘፍን ሲወጣ እሱም በማየት ብቻ ራሳቸውን ሲስቱ ነበር አለ። እሱ ሴቱ ወንዱ፣ ሴቱ ሲሳት እኔ ወንዱ ምን ሆኖ ነው? እኔ በሞቴ እዚህ በፊት አልነገርኳችሁ? አንድ የአርሰናል ተጫዋች መጣ ወደዚህ ኢትዮጵያ ማለት ነው። ጊዜው በጊዜው ሚዲያ ላይ ስለነበርኩኝ ለቃለ ምልልስ ከየሚዲያው አንዳንድ ሰው ሲጠራ እኔም ተጠርቼ ሄድኩኝ እና ለሰው ሁሉ ብርቅ ነው አርሰናል ይላል። ምን ክብ ቅሪላ ሲገፋ ነው የሚውል እኔ በሞቴ። እና ኋላ አንድ ሰው ታድለ ሲለኝ አንተ ክፉ አታናግረኝ እባክህ አይባልም እንጂ ታደለስ እሱ ነበር፣ አላወቀበትም እንጂ እኔ ስላገኘ አይደለም። እንደው ጎንደርን መጥቶ ነበረ ስለረገጠ ማለት ነው። እኔ እኮ ይገርመኛል። ክብ በቆዳ የተለጠፈ የሆነ ኬለሚዳራ የሚገፋን ሰውዬ ብርቅ። አሁን የዓለማችን ትልቁ ፕሬዚዳንት ወይ ፑቲን ወይ ትራምፕ ይባላል። ምንድን ናቸው? እውነቱን ነው ፈረንጅ he's nobody ይላል። አዎ በሐቁ ምንም አይደለም። ምንድን ነው እሱ? እንዴት ዋላችሁ? እነዚህን ሰዎች ለምንድን ነው እንደ ብርቅ የምናያቸው? ዘፋኛው እገሌ የሚባል ምናምን አፍሮ የሚባል ዘፋኝ ጎንደር መጣ ይባል ግር። እንዲያውም ከተማ አስተዳደሩ ይህንን ጎዳና ቴዲ አፍሮ ብየዋለሁ። በአንድ አዝማሪ የአዝማሪ አዝማሪ ይርጋ ዱባለ የሚባል ምን የመሰለ አዝማሪ ያለ የነበራት ጎንደር ነፍስን ይማርና አላ ለጎንደር ይርጋ ዱባለ አይቀርባት ምኖራል ቴዲ አፍሮ ጎዳና ብያለሁ። ኧረ እባክህ አይደለም እኔ ግራ ነው የሚገባኝ። ደህና ዋላችሁ። ለማግኘት በጣም የሚያጓጓ ኢትዮጵያ ውስጥ አንድ ሰው ብቻ ነው የማውቅ እኔ። በጣም ለማግኘት የሚያጓጓ መገመት ትችላላችሁ? ወንድ ካለ ጎበዝ ካለ ማንን? ኢትዮጵያ ውስጥ በአደባባይ የሚታወቅ በጣም ታዋቂ የሆነ ሊያገኙት የሚያጓጓ አንድ ሰው አውቃለሁ። ብንያም የመቄዶንያው እሱ ነው ሰው ማለት ከሰውም የሚበልጥ። ብልጫውን መሰላችሁ ድሃ ማብላቱ አይደለም። ብልጫው መቄዶንያ መመስረቱ አይደለም። ብልጫው ራሱን እንደ ውዳቂ መቁጠሩ ይህን ሁሉ እየሰራ አይደለም። አያችሁ፣ ይሄ ነው ብልጫው። ከፕሬዚዳንቶች ደግሞ ለማግኘት የሚያጓጓ የኡራጓይ ፕሬዚዳንት የነበረው ቅርብ ጊዜ በ90 ምናምን ዓመቱ ያረፈው ያ ምስኪኑ ድሃው ፕሬዚዳንት የሚባለው እሱ ይሻላል። ለምን ይህን አልክ ብትሉኝ እስራኤላውያን ከመከራ ቆይተው ኢየሩሳሌም እንደሚናፍቋት በዓመት በዓመት ከብት እየነዱ ወርቅ እያሰሩ ሄደው ብዙ ደክመው ተሳልመው ይመጡ ነበረ። እኛ የምንናፍቅ ለማየት እግዝእትነ ማርያምን ነውና እመቤታችን ልታዩ ነው ቢባል እንዴት እንሆን ይሆን? ምን እናስብ ይሆን? እመቤታችን ትገለጻለች ተብሎ እንደ ደብረ ምጥማቆ ያለ ተስፋ ቢሰጠንስ? ለዛ ነው ተፈሳ ምንድነው መልሱ? እግዝእትነ ማርያምን እኮ ልታዩ ነው ቢባል ተፈሳይኩ ልወስድ ነው አለ። አንድ ደግ ሰው መጥቶ እመቤታችን የምትታይበት ስፍራ ልወስድ ነው አለ። ተስፋ ነው የተደረገ ነገር ወይ ሊደረግ የሚችል ነገር መሆኑን እግዚአብሔር ይወቀው። ግን እመቤታችን ከምታይበት ስፍራ ልወስድ ነው ብሎ አለ። መልሱ ምንድን ነው? ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ናሁር፣ ወደ እግዚአብሔር ማደሪያ ወደ እመቤታችን ልትሄድ ነው ስላሉኝ ደስ አለኝ። እንደውም አንዱን ልትሞት ነው አሉ። ደስታ ነው። ለምን? ቤተ እግዚአብሔር የተባለች እመቤታችን ራሱ ባለቤቱ እግዚአብሔርን ለማየት ጥሩ ነዋ። አዎ ለማግኘት። ቀጥሎ ወቆመ ሀገሪነ ውስተ ጻድቅ ኢየሩሳሌም፣ ቤተ ክርስቲያን ሆይ በአንቺ ስፍራ እመቤታችን ለማየት በሄድንባት ስፍራ እግሮቻችን በአንቺ መካከል ቆሙ አለና ኢየሩሳሌምሰ ህንጽት ከመ ሀገር። ደህና ዋላችሁ። ኢየሩሳሌምማ ከከተሞች እንዳንዱ የታነጸች ናት። ኢየሩሳሌምሰ ለምን አለ ቢሉ አይ ኢየሩሳሌምማ በመከራው ዘመን ፈርሳ ነበረ እኮ ቢሉ የለም፣ የዘሩባትን የምታበቅል የተከሉባትን የምታጸድቅ እንደማንኛውም ከተማ በረከት ያላት ናት ሲል ነው ለጊዜው። ለፍጻሜውሳ ኢየሩሳሌም ብትለኝ ከተማ ናት፣ ጥፊ ሲሏት የምትጠፋ አማናዊት የማትጠፋ ከተማ ኢየሩሳሌምስ ድንግል ማርያምስ እንደ ማንኛውም ከተማ አይደለችም። ደህና ዋላችሁ። ሀገር እግዚአብሔር ብንላት እንደ ኢየሩሳሌም አይደለም።
ኢየሩሳሌምን ኢየሩሳሌም ያሰኛት የንጉሥ ከተማ መሆኗ ነው። ሀገሩ ለንጉሥ አብይ ይላት የለ የታላቁ ንጉሥ ከተማ። ነገር ግን ሕዝቡ ሲበድሉ ትጠፋለች። የማትጠፋ አማናዊት ከተማ እመቤታችን ናት። ኢየሩ በሉ እስቲ በደንብ በሉ፣ ሳሌም በሉ። ኢየሩ ምን ማለት ነው? ሀገር ማለት ነው። ሳሌም ምን ማለት ነው? ኢየሩሳሌም ምን ማለት ነው? የሰላም ሀገር። ሰላም የተባለ ማን ነው? ጌታችን ኢየሱስ ክርስቶስ። ስለዚህ የእርሱ አማናዊት ከተማ አማናዊት ሀገሩ ማናት? ኢየሩሳሌምሰ አማናዊት ኢየሩሳሌም ድንግል ማርያም ግን እንደ ከተማይቱ አይደለችም፣ የማትጠፋ ዘላለማዊት ናት። በረከቷ ረድኤቷ ለዘላለም የሚኖር ነውና ለዘላለም አብሮና ይኖር። እንግዲህ የገባችሁ ነው። እንዴት ዋላችሁ? ባጭር ወደ ኢየሩሳሌም እግዝእትነ ማርያም እንሂድ ሲሉኝ ደስ አለኝ። በቤተ ክርስቲያን መካከል ቆመን ኢየሩሳሌምስ እንዴት ናት ቢሉን ኢየሩሳሌምማ እንደ ማንኛውም ከተማ ናት አለሳ ቢሉ ኢየሩሳሌምስ ድንግል ማርያም ግን እንደ ማንኛውም አይደለችም፣ ዘላለማዊት የማትጠፋ። እንዲያውም እስቲ ጥቅስ እናምጣ። የቅዳሜ ውዳሴ ማርያም መጨረሻው ምንድን ነው የሚለው? መጨረሻው ዘር ምንድን ነው? ተፈሥሒ ኦ ምልዕተ ጸጋ፣ ምልዕተ ጸጋ ምልዕተ ክብር ድንግል ሆይ ምንድን? አዎ ተፈሥሒ ደስ ይበልሽ። ቀጥሎ ድንግል ዘእንበለ ርኩስ ይላል አይደል? አደፍ ርኩሰት፣ በደል፣ ኃጢአት የሌለብሽ አማናዊት ንጽሕት ድንግል። እሺ ልሁክት ንጽሕት አለ። ንጽሕት ልሁክት ያላት ልሁክተ ኤልሳ ሲላት ናት። ክብረ ኩሉ ዓለም አለ፣ ዓለም ሁሉ የከበረብሽ ብርሃን ዘይትጠፍ፣ በኢየሩሳሌም የነበረ ብርሃን ጠፍቷል። አሁን እመቤታችን ግን የማትጠፋ ምንድን አላት ቅዱስ ኤፍሬም? ንገሩኝ። መቅደስ ዘይትትነሰት አላለም? የብሉይ ኪዳን መቅደስ ፈርሷል አልፈረሰም? ንገሩኝ። ኧረ በሞቴ አማናዊት የማትፈርስ መቅደስ። ለዚያ እኮ ነው ኢየሩሳሌም እመቤታችን የማትፈርስ መቅደስ ናት፣ የማትጠፋ ፋና ናት አለ። ከዚያ ወረድ ብሎ ህየ አርጉ አሕዛብ አለ። ወደ እርሷ አሕዛብ ሄዱ አለ። አሕዛብ ያለችው እስራኤልን ነው። በሁለት ምክንያት፣ አንደኛ በአሕዛብ ሀገር ስለኖሩ፣ ሁለተኛ ሞቅ ሲላቸው ግብረ አሕዛብ ስለሚሰሩ። ሕዝበ እግዚአብሔር ማለቱ በዚህ ታውቋል። ወረድ ብሎ ከመ ይግነዩ ለስምከ እግዚኦ፣ ወደ እሷ የሄዱ ለስምህ ሊገዙ ነው ሊያመሰግኑ ነው ካለ በኋላ እስመ ህየ አንበሩ መናብርቲሆሙ ለኮንኖ፣ ሐቅ ይፈርዱ ዘንድ እውነተኛ ፍርድን ይፈርዱ ዘንድ በዚያ ምናቸውን አኖሩ አለ፣ መናብርት አለ። ዙፋን ነው አይደለም? ምነው መናብርት ብሎ አበዛ ቢሉ የንጉሱ አንድ የካህኑ ሁለት። በህየ አቀመ መንበሮ ምስለ ሌዋዊት መንበሩ ለወልደ ዮሴዴቅ ዮሴ ዘውዱ ዝክሩ ያለው ይህንን ነው። ደህና ዋላችሁ። ለዘሩባቤል አንድ ዙፋን ሲሰራለት ለሊቀ ካህናቱ እንደገና ለዮሴ ሰርጎ ትርሲቱ ላይ እመቤታችን ለዮሴ ሆሴ አይደለም ዮሴ ለሱ አንድ ዙፋን ተቀምጦለታል። ለነሱ ዙፋን ካስቀመጠ በኋላ ግን ቁጥር 5 ላይ መናብርተ ቤተ ዳዊት አለ። እችን ቃል በቀደም አልነገርኳችሁም? የዛኛው ጉባኤ ላይ ሐሳዊ መሲህ ለመቀበል የሰሩት አዳራሽ ላይ ምን ብሎ ጽፈውበታል? መናብርተ ቤተ ዳዊት ብለውታል። ምን አላችሁ? ሐሳዊ መሲህ በዚያ ላይ ያስገቡት ማለት ነው። መናብርት ብሎ ያበዛ ብዙ ነገስታት የተቀመጡበት መንበር ስለነበረ አንድም የካህኑ የንጉሱ ይልና ቤተ ዳዊት ምንድን ነው ነው? ደህና ዋላችሁ። ቤተ ዳዊት ምንድን ነው? የዳዊት ቤቱ ምንድን ነው? አንድም የዳዊት ቤት ጽዮን ናት አይደል? ንገሩኝ። የዳዊት ቤት ማናት? ድገሙ፣ ሰልሱ። ጽዮንስ ማናት? ስለዚህ ቤተ ዳዊት ሲል በሌላ ቋንቋ ዳዊት ያለው ዳዊትን አይደለም። ምን አላችሁ? ዳዊት ያለው እዚህ ማንን ነው? ባለቤቱ መድኃኒታችንን ነው። ቤተ ዳዊት አለ። የዳዊት ቤት ያላት እመቤታችን ናት። አንድም ዳዊት ራሱ አምላክን ወልዳለት በእሷ ጥላ ስር ኖሯልና በቀጥታ በዘሩም ያስኬዳል። በምስጢሩ ብንሄድ ግን ዳዊት የተባለ ጌታ ነው። እንዴት ትሉ እንደሆነ ሰሎሞን ይልና አንድም ለራሱ ለሰሎሞን ያስከትላል። ሁለተኛ ሰሎሞን ብሎ ለማን? ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ያስተረጉማል። ዳዊት ብሎ እንዴት አስተረጎመ? ሰሎሞን ያለውስ ንጉሰ ሳሌም፣ ንጉሰ ሰላም፣ መስተሳለም ስላለ ነው ትላለህ። ዳዊት ምን ማለት ነው? ሲተርጉሙ ቃል በቃል ዳዊት ሲተረጎም ምንድን ነው ትርጉሙ? ህሩይ ማለት ነው። እሺ ድጋሚ ልጠይቃችሁ፣ ዳዊት ምን ማለት ነው? ህሩይስ ምን ማለት ነው? ምርጥ የተመረጠ ማለት ነው አይደለም? ታዲያ ህሩይ የሚለው ለጌታ ያገለግላል ወይ ትሉ እንደሆነ ቅዱስ ጳውሎስ ለዕብራውያን ሲጽፍላቸው ጌታችንን እግዚእነ ኢየሱስ ክርስቶስን ህሩይ ማእከለ እግዚአብሔር ወሰብእ አለው። ደህና ዋላችሁ። ይህንን ሲተረጉሙ ምን አሉት? በአማርኛው መካከለኛ ብሎ ተረጎሙት። ደህና ዋላችሁ። ግድ የለም መካከለኛ ለምን እንደተባለ ካስተዋል ነው ግድ የለም። ግን ህሩይ ያለው አባቶቻችን ሲተረጉሙ ለቅዱሳን ቢሆን ህሩይ ካለ ምርጥ ተብሎ ይተረጎማል። ለጌታ ግን የተመረጠ ተብሎ አይተረጎምለትም። የሚተረጎምለት ምንድን ነው? ህሩይ ያለውን ምን ብሎ ነው የሚተረጉመው? ትርጓሜ ያጠናችሁ ካላችሁ እንዲህ ተመለከታችሁ ዕብራውያን አስታራቂ ይለዋል። ደህና ዋላችሁ። መመረጥ ለብዙ ነገር ነው አይደለም? ህሩይ ያለውን አስታራቂ። ለዚያ እኮ ነው መካከለኛ ያሉትን ሊያስኬድ ይችላል ያልኳችሁ። መናፍቃን መካከለኛ ብሎ የሚያስቡ እንዴት ነው? ሎቱ ስብሐት ከእግዚአብሔር ዝቅ ከሰው ከፍ ብሎ ማለት ነው። እሱም የእመቤታችን ቦታ ነው። እያችሁ ችግራቸው እኮ እንደሱ ነው። በእግዚአብሔርና በሰው መካከል ማለት በእግዚአብሔርነቱና በሰውነቱ መካከል ያለ አምላክም ሰውም ማለት ነው። አስታራቂስ ምን ማለት ነው? ከራሱ ጋር የሚያስታርቅ ነው። ስለዚህ ዳዊት ባለው ቤተ ዳዊት ባለው ቤተ እግዚአብሔር ቤተ ክርስቶስ ሀማንሻው እኮ ተናግሯል። ወዴት እንሂድ ሲለን ደስ አለን አለ፣ ወደ ቤተ እግዚአብሔር። ኋላ ቤተ ዳዊት ያላት ያችኑ ቤተ እግዚአብሔር ነው። ስለዚህ ቤተ ዳዊት እመቤታችን ናት። እንዲህ ካለ በኋላ ወተዚያ ነው ዳሂናሃ ለኢየሩሳሌም። አሁን አንድ ታሪክ ልናመጣ ነው። ደህና ዋላችሁ። ደጋጉ ሰዎች ከዚያ ከኢየሩሳሌም ከእስራኤል አካባቢ የመጣ ሰው ሲያገኙ ደህና ዋልክ፣ እግዚአብሔር ይመስገን፣ እንዲያው ኢየሩሳሌም እንዴት ናት አይደል? ዛሬ ዛሬ እንኳን ደግ ሰው ውጭ ሀገር ሲሄድ እንደ ዛሬ ኢንተርኔት ምናምን ሳይመጣ ማለት ነው። ሰው ሀገር ሲገናኝ ሀገር ሲመጣ እንዴት ነው ሲያገኛችሁ ሰው ምንድነው የገጠር ሰው ደህና ነህ፣ እግዚአብሔር ይመስገን፣ ደህና ናችሁ፣ እግዚአብሔር ይመስገን፣ እንዲያው ሀገሩ ሰላም፣ መንደሩ ቀየው ደህና ነው፣ ባለቤት፣ ሚስትህ፣ ወላጆችህ፣ እንደው ላሙ ከብቱ ይጠይቃል አይደል? ወተያዚያ ነው ዳይና እኮ ይሄ ነው አይደል? ሲገናኙ ሁል ጊዜ የሚጠያየቁ ምንድን ነው? ኢየሩሳሌም እንዴት ሆነች ነው አይደል? ዛሬ መጠያየቅ የነበረብን ነገር ስንገናኝ ለምሳሌ ቅድም አንድ ወንድም እዚህ መካከል አለ። አሁን በመካከላችሁ ከየት ነው የመጣ ስለው ከሰሜን ሸዋ አካባቢ ብሎ ስፍራ ጠራልኝ። መጠየቅ የነበረብኝ የመጀመሪያ ጥያቄ ምንድን ነው? ሀገሩ እንዴት ነው? ወሬን ሰማ የለ ብዙ ጊዜ እየመጣ የሆነ አካል እያቃጠለው ይሄድ የለ ቤተክርስቲያኑን ያቃጥለው ይላል አይደል? መጀመሪያ ጥያቄ ምንድን ነው? ሰውን ስናገኘው መጀመሪያ እግዚአብሔር ይመስገን ካለን በኋላ እንዴት ነው ቤተክርስቲያን በእናንተ አካባቢ እንዴት ናት? በለልኩ ወተዚያ ነው ወደ ኃይና ለኢየሩሳሌም የቤተክርስቲያንን የሀገርን የወገንን ደህንነት መነጋገር ይገባል። ሲገናኙ እኮ እንዲያ መጠያየቅ ያስፈልጋል። ዛሬ እንደተገናኘን ምንድን ነው የምናወራው? አንተ ትናንት አርሰናል እንዴት ሆነ ምናምን ይረስህና ምን እሱን ያስጠይቃል። እጅ ላይ ኢንተርኔት አለ አይደለም? ከፍተህ እየው ተሸንፏል ወይ አሸንፏል። የሚሰድቡኝ ሰዎች ይኖራሉ ነው እንጂ እኔ ኳስ ነገር ያስገርመኛል። በነገራችሁ ላይ እንደሚስብ አውቃለሁ፣ ኑረንበታል እኮ በጣም ነው የሚስብ። የሆነ ክብ ኳስ በእግር ተጠልዞ ሂዶ የሆነ የተጠላለፈ መረብ ላይ ሂዶ ልክ ሲነካካ ኦ በቃ እኔ እኮ ምን ነክቶን ነው ግን እኔ ራሴ ዝም ብዬ ሳስብ እውነቴን ነው። ትናንት ያልኳችሁን ያ ፈላስፋ የተናገረውን ነገር አልነገርኳችሁም? የዓለም ጥቂት ልብሳቸውን ባወለቁና ብዙ ልብሳቸውን ባላወለቁ እብዶች የተሞላ ነው ብሏል። እና ካወለቁት እኮ የምንከፋ እኛ ነን። በጣም እኮ የሚያሳዝን። በነገራችሁ ላይ ዛሬም እንኳ አልዋሻችሁም፣ ኢንተርኔት ውስጥ ገብቼ የሆነ highlight ካየሁ የኳስ እስቲ ልየው በቃ ትዝ አይልም ሲያልቅ። በእርግጥ የዘንድሮ highlight እንደ ድሮ አይደለም። 1 ደቂቃ ከ30 2 ደቂቃ ብቻ ናት። ለምንድን ነው ታውቃላችሁ? ሰው ቀልቡ እንደጠፋ ሚዲያው የሰውን ቀልብ አጠፋው። ባጠፋው ልክ ደግሞ የማዳመጥና ትኩረት የመስጠት አቅሙ ሞተ። እና እኛ ሚዲያ ላይ ያለን ስንወያይ ዜና ተባለ። ከዚህ በኋላ ከ3 ደቂቃ በላይ ዜና የሚሰራ ወዮልህ ተባለ። ኧረ እባካችሁ በደንብ እንስራበት። የለም ከ3 ደቂቃ ወርዶ አሁን የቢቢሲ የሲኤንኤን የትልልቅ የዜና አውታሮችን documentary ካልሆነ በቀር ዜና በአማካኝ 1 ደቂቃ ከ30 ሰከንድ ናት። አለቀ በቃ። ድሮ የ match highlights እስከ 12 ደቂቃ እስከ 15 ደቂቃ ነበሩ ሲል ሲል 9 8 እያለ አሁን 1 ከ32 ደቂቃ ናት። ታዘቡ። ምን ታዘቡላችሁ? ስታዩት አምትሉ ብዙዎቻችሁ። በቃ ለምን ሰው የማዳመጥ ትኩረት የመስጠት አቅም አጥቷል። በነገራችሁ ላይ ኮስተር ብለን ቁጭ ብለን የማዳመጥ ኢንተርኔት በአብዛኛው የሚጠቀመው ሰው ረጅም ነገር የማዳመጥ አቅም የለውም። በተለይ በተለይ ፌስቡክ፣ ዩቲዩብ፣ ቲክቶክ ምናምን፣ በተለይ ቲክቶክ የሚባል የሚጠቀሙ ሰው ረጅም ነገር የማየት፣ ምክንያቱም ቲክቶክ አሁን አሁን ነው እንጂ ያመጣ ጥንት ተፈጥሮ አጫጭር ነገሮችን ነው። Maximum 3 ደቂቃ ነው፣ እዛ በላይ የለውም። እና ለማዳመጥ ጭንቅ ነው የሚለው ሰው። የእሱ ችግሩ ትምህርት ያስረዝማል ካለ በሽተኛ ነው ማለት ነው። እንዴት ዋላችሁ? የትምህርት ረጅም አልተቀረጸም እንጂ ሊቀ ሊቃውንት ዕዝራ 4 ሰዓት ከምናምን ሲያስተምሩ አይቼ አውቃለሁ። 3 ደቂቃ አይመስልም ነበረ። ግን ዛሬ እንዳይመስላችሁ የዛሬ 22 ዓመት ነው። ያ ትምህርት ከዚያም በፊት ከዚያም በኋላ አይደገምም። ለየት ያለ ትምህርት ነው። እንዴት ዋላችሁ? እና ሰው ሲገናኝ መነጋገር ያለበት እንዴት ነው በአካባቢያችሁ ቤተክርስቲያን እንዴት ሆነች? አሁን ጎንደር ውስጥ አንዱ ደብር ላይ የፈለገ ችግር ቢፈጠር የሌላው ደብር ይጨንቀዋል? ይጨንቃቸዋል? የለም እኮ። ልክ ድሮ በ1990 ዓመተ ምህረት ኤርትራ እና ኢትዮጵያ ጦርነት ነበር አለ ባድመ ላይ አልነበረም እንዴ? ንገሩኝ። ውትድርና ምልመላ አይታችሁ ከሆነ ሰው በሙሉ በሞራል እየሄደ እኔም መዝግበኝ ምናምን እድሜ ትንሽ ነው ውሸት ነው 18 ሞልቶኛል እያለ ብዙ ወጣት ሂዷል። ዝም ብሎ የ14 የ15 ዓመቱም ሂዷል። እና ሰፈር አንድ ኩታራ ነበረ እና ሲያየ ይገርማል። ሕፃን እኮ ነው ገና እድሜው የዛን ጊዜ ወደ 10 ዓመቱ ምናምን ነው። ይህ ሁሉ ሰው ምን እያደረገ ነው አለ። ውትድርና እየተመዘገበ ምን ሊያደርግ? ኤርትራ ኢትዮጵያን ወረረች። ቅርብ ነው ሩቅ ነው ስፍራው አለ። አዎ ሩቅ ነው። አይ እኔ ከጓሮዬ ካልደረሰች አልዋጋም። የ10 ዓመት ሕፃን ነው። ልብ በሉ። ይሄ ነገር የብዙዎቻችን መገለጫ ነው አይደለም? ከጓሯችን ካልደረሰ በቀር ነው። ወደ ዋናው ነገር እናምጣው። ወተዚያነው ዳህናሃ ለኢየሩሳሌም። እስቲ ሁለት ታሪክ ባጭር ልንገራቸው፣ እዚህ ፊት የነገርኳችሁ ነው። ቅዱሳን ሐዋርያት እመቤታችንን ገንዘው ሊቀብሩ ወደ ጌቴሴማኒ ሲወስዱ ታውፋንያ በፈጠረው ችግር ምክንያት ቅዱስ ገብርኤል ይዟት ሄደ አይደለም? ከዚያ ተመልሰው ሲሰበሰቡ እኛ ክረምት በምንለው ዘመን ለእነሱ እንኳ ክረምት አልነበረም ለእስራኤሎቹ። ሲገናኙ የመጀመሪያ ጨዋታቸው ምን ነበር? የእመቤታችን ነገር እንዴት ሆነ ነበር። ወተዚያነው ዳህና ለኢየሩሳሌም። ዮሐንስ ወልደ ነጎድጓድ ከመሃል ተነስቶ ኧረ እኔ አይቻታለሁኝ ሂጄ ነበር ብሏል። የመጀመሪያው ሱባኤ ምክንያት እሱ አይደለ? ቀጠለ። እንደገና ደግሞ በሁለተኛው እንደገና ደግሞ ቅዱስ ቶማስ መጣ። እንደገና መጥቶ ወተዚያ ነው ቶማስ መጥቶ የእመቤታችን ነገር እንዴት አደረጋችሁት ብሏል። አሃ ቀበርናት፣ ጌታ ሰጥቶናል። ኧረ አይመስልም ብሏል። አንተ እኮ ችግር አለ ብሎ ተከራክረው ወሰዱት አይደለም። ከዚያ ቢከፍቱ ደነገጡ። የለችም። ኧረ ምን ወሰዳት ብሎ ሲሉ ወተዚያ ነው ዳህና። እንግዲህ አስልንገራችሁ እመቤታችን እኮ ተነስታ አረገች አይቻታለሁ። የሁለተኛው ሱባኤ ምክንያት እሱ ነው። ይህ አይደለ ወተዚያ ነው ዳህና ለኢየሩሳሌም። ዳህና ለምን አለ? ሞታ ብትቀር ኑሮ ችግር ነው አይደል? ላቲ ስብሐት ደህና ዋላችሁ። ሁላችን እስከ ትንሣኤ ዘጉባኤ ከሞትነ ምን ሆነን የምንቀረው? ሙት ሆነን ፈርሰን በስብሰን ነው የምንቀር አይደለም? እመቤታችን ዳህና የተባለ ምንድን ነው? አራት ባህርያት ሳይለያዩባት ሙስና መቃብር ሳያገኛት ስለተነሳች ወተዚያ ነው ዳህና ለኢየሩሳሌም። ሐዋርያት እርስ በርሳቸው የእመቤታችን ዳህና ያለው እርገቷን ትንሣኤዋን እርገቷን እሱን ነው ተነጋገሩ። ለራሳቸው ብቻ አይደለም ለዓለም ሁሉ ሰበኩ፣ አስተማሩ ነው። እንዲህ ካለ በኋላ ግን ወተዚያ ነው ዳህና ለኢየሩሳሌም ብሎ ወፍስሐሆሙ ለእለ ያፈቅሩ ስመከ አለ። ስምህን የሚወዱ ሁሉ ደስ እንዳላቸው በማን ትንሣኤ? በእመቤታችን ትንሣኤ የክርስቶስ ስም የሚወዱ የእግዚአብሔርን ስም የሚወዱ በሙሉ ምን አላቸው? የደስታ ነገር ከተነሳ መጀመሪያው ተፈሳይኩ ብሎ ነው የጀመረ። የእግዚአብሔርን ስም የሚወዱ በሙሉ በእመቤታችን ትንሣኤ ደስ አላቸው። ለምን ቢሉ እናት እንኳን የፍጥረት እናት የገዛ እናቱ ሞታ የተነሳችለት ሰው አይገኝም እንጂ ቢገኝ እንዴት ይመስላችኋል? አሁን እናቱ የሞተችበት ሰው እናቱ ከሞት ብትነሳለት ከዚያ በላይ ሌላ የሚመኘው ነገር ይኖራል? ነገር ይኖራል? አይኖርም። ከዚህ ሁሉ በላይ ግን የፍጥረት ሁሉ እመቤት እናት እግዝእትነ ማርያም ስትነሳ ምን አለ? ወፍስሐሆሙ የእመቤታችን ትንሣኤ ስምህን ለሚወዱ ሁሉ ደስታ ነው አለ። ሁለተኛው ደስታ ግን ምንድን ነው የተባለ? የእመቤታችን ደስታ ትንሣኤ ለእኛ ትንሣኤ ምልክት ነው። ጌታ ተነስቷል፣ ጌታ አድርጓል አይደለም? ግን እሱ አምላክ ነው። ፍጡር ከሆነው ግን የመጀመሪያዋ ሙስና መቃብር ሳያገኛ ተነስታ ያደረገች እመቤታችን ናት አይደል? ትንሣኤ ዘጉባኤን ያየነው ከጌታ ቀጥሎ በእመቤታችን ነው። ስለዚህ ወፍሥሐሆሙ ለእለ ያፈቅሩ ስመከ አለና ኋላ ቁጥር 7 ላይ ይኩን ሰላም በኃይልከ፣ በኃይል ምን ይሁን ነና አላችሁ? አዎ በኃይል በስልጣን አለ። ኃይል ኃይልከ ያለው ምንድን ነው ቢሉ አንድም የባህሪ ስልጣኑ ነው። አንድም በኃይልከ አለው በድንግልና በመወለድ፣ በድንግልና ተጸንሰ በድንግልና በመወለድ ሞትን ድል በማድረግ ለእመቤታችንም ሞትን ድል ታደርግ ዘንድ ስልጣንን በመስጠት ሰላም ይሁን አለ። ሚዜሰ ይኩን ሰላም አለ፣ ይኩን ሰላም በኃይልከ በቃ እሱን አለ። ይህን ስብከት ይህን ርዕስ የሚያስታውስ ሰው አለ? ምንም ያስታውሳችኋል? ይኩን ሰላም በኃይልከ ምን ያስታውሳችኋል? ጎበዝ ሰው ካለ ጭንቅላት እኔ አይቋጥርም ጭንቅላት ይላሉ አንዳንድ ነገር ግን ይገርመኛል፣ ትዝ ይለኛል። አሁን እዚህ ያለው ትዝ አለኝ። ምን ትዝ ይላችኋል? ይኩን ሰላም በኃይልከ በሚለው በቅርብ ጊዜ ጎንደር አካባቢ ምን ትዝ ይላችኋል? አይ እናት ዓለም ጎንደር አለ ሀገሬ ሰው። የዛሬ 6 ዓመት በሶማሌ በሲዳማ በምን በምን ያ ሁሉ ችግር ተፈጥሮ አብያተ ክርስቲያናት በተቃጠሉ ጊዜ ሰላማዊ ሰልፍ አልነበረም? አልነበረም እንዴ? እንዴ ቢያንስ event እየነገርኳችሁ አታስታውሱም? አልነበረም? እና የዚያን ቀን ሊቀ ሊቃውንት ዕዝራ አላስተማሩም? እና ርዕሳቸው ምን ነበረ? ይኩን ሰላም በኃይልከ አይደለም? በቃ ተውት። እኔስ እንደ እናንተን እያልኩ ነበር፣ በዚህ በልጫችኋለሁ። ምክንያቱም አስተማሪ ለአስተማሪ ርዕስ አያስታውስም። ምንም እሳቸውና እኔ አስተማሪ ብለን እኩል የምንጠራ አይደለንም። ግን ቢሆንም ትዝ አይላችሁም። ለምን የኔን ብትጠይቁኝ የዛሬ 3 ሳምንት የነበረው ርዕስ ትዝ አይለኝም። አት እንኳን የሌላው ሰው የራሴም ትዝ አይለኝም። ለምን ቢባል በዓመት ስንቱን ርዕስ አስታውሳለሁኝ፣ ግን ትዝ ይለኛል። ለምን ይመስላችኋል? ስለ ቤተ ክርስቲያን ሕመም የተነገረ ስብከት ስለነበር ይኩን ሰላም በኃይልከ ብሎ ያስተማሩት ትምህርት ነበረ። እና ይኩን ሰላም በኃይልከ ካለ በኋላ የመጨረሻ ወረድ ብሎ በእንተ አኀውየ ወቢጽየ፣ ስለ ባልንጀሮችም ስለ ወዳጆችም አለ። ይትናገሩ ሰላመ በእንቲአኪ፣ ስለ አንቺ ምን ይናገራሉ አለ? ፍቅር፣ አንድነት፣ ሰላምን ይናገራሉ። ብሉዩን ትተን ሐዲሱን ብናመጣ ስለ አንቺ ሰላምን ይናገራሉ አለ። ፍቅር አንድነት ለምን አለ ቢሉ ወዲህ ትንሣኤሽን፣ ወዲህ አማላጅነትሽን፣ ወዲህ ረዳትነትሽን ይናገራሉ አለ። ወበእንተ ቤተ እግዚአብሔር አምላኬ፣ ስለ እግዚአብሔር ስለ አምላኬ ቤት ስል ሐሰስኩ ሰናይተኪ፣ የአንቺን ትንሣኤ ሻሁት፣ የአንቺን እርገት ሻሁት ብሎ ደራሲው ነቢዩ ኃይለ ቃሉን ያጠቃልላል። ቤተ እግዚአብሔር ቤተ ዳዊት ከተባለች፣ ሞትን ድል እንድታደርግ ልጇ ስልጣን ከሰጣት፣ ዛሬ በዙፋኑ በቀኙ ተቀምጣ ካለች ከእግዝእትነ ማርያም በረከት ያሳትፈን ያሳትፈን። ያው ሙሉ መዝሙር ባጭርም ቢሆን ተመለከትነ መሰለኝ ለዛሬ። እንግዲህ ይህን ካልነ ዘንድ ወደ ስብሐተ ፍቁር እንለፍና ሁለት ሶስት ኃይለ ቃላትን እንመልከት። ከጻድቃን እናያለን፣ ከዚያ ከመላእክት አይደለም የቀረን እነዚህ ናቸው፣ ሁለቱ ናቸው። ከጻድቃን አንድ የአቡነ ተክለ ሃይማኖት፣ አንድ የአቡነ አብየ እግዚእን፣ ከመላእክት ደግሞ አንድ የቅዱስ ሚካኤልን አይተን የሌሎችን ወይ ዘር እንመለከታለን። ደህና ዋላችሁ። ከመላእክት ግን ሰአሉ ለነ አለው አይደለም አለ። ነገደ መላእክት ተሳወ ተሳቱ በእንተ ጽፋቱ ለቃል ወኩራቱ ምህላነ አይረጉ ለለ ዕለቱ የሚላለ ብዙ ጊዜ አልተለመደም መሰል አይባልም። ይባላል ባታ እዚያ ይባላል። Okay። እዚህ አካባቢ ግን ሲባል ሰምቼ አላውቅም። እንግዲህ ሰአለን አይደል ትናንት ያልን፣ ዛሬም በዚያ ነው የምንቀጥል። አሁን ባጭሩ የጎንደሬው ደግሞ አጭር አለው አይደል? ሳለነ በሉ እስቲ ተክለ ሃይማኖት ሳለነ ተክለ ሃይማኖት አስተምር ለነ ተክለ ሃይማኖት በእንተ ክቡር አቡነ ተክለ ሃይማኖት ማይቶት ሰአለነ ዐቢየ እግዚእ ሰአለነ ዐቢየ እግዚእ አስተምህር ለነ ዐቢየ እግዚእ ዐቢየ እግዚእ ውዱስ ትርሲተ ሞገስ ንስእለከ በክርስቶስ ከመ ታድኅነነ ነአመሪር ተጽናስ ሰአለነ ሚካኤል ሰአለነ ሚካኤል ቅድመ መንበሩ ለልዑል ደብረ መድኃኒት ደብርነ በኩናተ እሳት ዕቀብ ከመ ይባእ ውስቴታ ጸላኢ ደዌ ወረሃብ። ጸላኢ ደዌ ወረሃብ። ሚካኤል ሱራፊ ሚካኤል ክቡር ገብርኤል ሊቅ ሊቀ መላእክት ሰውረነ እሞት ወተራድአነ በቅጽበት ለመኑ ነግር ሐዘነ ልብየ እንበሌከ ሩፋኤል ፍቁርየ ወፍጡነ አዕርግ ጸሎትየ ነገደ መላእክት ተሳም ወተሳቱ በእንተ ጽፋቱ ለቃል ወኩራቱ ምህላነ አዕርጉ ለለዕለቱ በዝ ሥጋከ ወበዝ ደምከ ተማኅፀነ ሊአከ ምህላነ ስማ በእዝንከ። እንግዲህ አለፍ አለፍ እያልን ለመነካካት ነው። የመጨረሻው የጌታ ነው። በዝ ሥጋከ የጌታ ነው። ባጭር ስብሐተ ፍቁር ሰዓት ለመጠቀም እንግዲህ ስብሐተ ፍቁር ሲባል የወዳጅ ምስጋና ለእመቤታችን ብቻ ሳይሆን ለቅዱሳን ሁሉ ስላለ፣ ለምሳሌ ከአቡነ ተክለ ሃይማኖት በእንተ ክቡር አቡነ ተክለ ሃይማኖት ማኅቶት ሳለ ተክለ ሃይማኖት፣ ያው ተክለ ሃይማኖት አማልደን አስተምህር ለነ ለምንልን ነው። በእንተ ክቡር አቡነ ስለ ክቡር አባታችን ተክለ ሃይማኖት ማኅቶት ለቤተ ክርስቲያን መብራት ስለሆነው እምኢትዮጵያ ሰዳዴ ጽልመት አጋንንትን ጣዖትን ባዕድ አምልኮን ኃጢአትን ከኢትዮጵያ ስላሳደደ ስላጠፋ ስለ አቡነ ተክለ ሃይማኖት እግዚአ መናፍስት በአነም ገጸ ሞት የመላእክት ፈጣሪ አንድም ነፍሳትን የፈጠርክ ክርስቶስ መድኃኔ ዓለም እግዚአብሔር ከሞት ከስጋ ከነፍስ ሞት አድነን ብሎ ይለምናል። ሌላም አለ። መነነ መነነ ተክለ ሃይማኖት መነነ አሰረ እግዚኡ እስከ ዲግን አለን። በእንተ ስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ተክለ ሃይማኖት ዳግማዊ ሙሴ፣ በእንተ ስመ አብ ወወልድ ወመንፈስ ቅዱስ ተክለ ሃይማኖት ዳግማዊ እንጦንስ እያለ ብትቀጥሉት የአቡነ ተክለ ሃይማኖት ስብሐተ ፍቁር ራሱን ችሎ አንድ ሙሉ መጽሐፍ ነው። የአቡነ ተክለ ሃይማኖት እንደጨረሰ ገብረ መንፈስ ቅዱስን ያነሳላል። በእንተ ክቡር አቡነ ገብረ መንፈስ ቅዱስ ጻድቅ ሰረገላው ዘመብረቅ፣ በመብረቅ ላይ የሚጫማ ገብረ መንፈስ ቅዱስን አስበ እግዚአ መናፍስት አይደለም። ማን ነው ቀጥሎ ዘር ከመ ታድኅነነ ነአሞዲቅ ነው አይደለም? ታንሳነ ነው። አዎ ከመውደቅ ከመፍገምገም ከመበደል ታድነን ዘንድ ና ይላል። ከዚያ ቀጥሎስ ሳሙኤልን የሚያነሳ አለ በወንበሩ አይደለም? ከዛ ኤዎስጣቴዎስ ደግሞ አሉ። በእንተ ክቡር አቡነ ኤዎስጣቴዎስ ረባን እምአርማንያ ሰዳዴ ሰይጣን፣ ሰይጣንን ከአርማንያ ስላሳደዱት እግዚአ መናፍስት በአንም ገጸ ሐዘን፣ የመናፍስት የመላእክት ፈጣሪ ከሐዘን አድነን ነው ነገሩ። ከዚያ ሳለን አብይ እግዚእ አስተምህር ለነ አብይ እግዚእ፣ አባታችን አብይ እግዚእ ለምንልን አብይ እግዚእ ውዱስ በሁለንተና የተመሰገንክ አቡነ አብይ እግዚእ ትርሲተ ሞገስ አለ። የመንፈስ ቅዱስን ጸጋ ያጌጽክበት አለ። ንጽህና የመንፈስ ቅዱስ ረድኤት ሀብት ጌጽ ይሆንልህ፣ ሞገስ ጌጽ ይሆንልህ ይለዋል። ንስእለከ በክርስቶስ፣ ስለ ክርስቶስ ስለን እንለምንሃለን። ከመ ታድኅነነ መሪር ተጽናስ። ተጽናስ ምንድን ነው? ችጋር ነው አይደለም? ከችጋር አድነን፣ ከረሃብ ከጥም። ዋናው ምስጢር ግን ተጽናስ ያለው ከበጎ ስራ ችግርተኛ መሆን ነው አይደል? ኋላ የመጨረሻው ተጽናስ ደግሞ ገሃነመ እሳት ነው። የጻድቃኑን እንዲህ እንዲህ ያነሳና ወደ ሚካኤል ጋር ሳለ ሚካኤል ቅድመ ንቡር ለልዑል፣ በልዑል እግዚአብሔር ፊት ለምንልን አለና ብዙ አንቀጽ አለው። መጀመሪያ ናና ሚካኤል ሰአሊ ምሕረተ መተን ብለም እኔ ያነሳኋት አንዲት ኃይለ ቃል ምንድን ናት? ጥሬ ዘሯ አንቀጸ ገነት ደብረነ ነው የምትል አይደለም? ደብረ መድኃኒት ደብረነ ደብራችን ማን ነው የምትባለው? ደብረ መድኃኒት እንደየስፍራው መጥራት ነው። በኩናተ እሳት ዕቀብ፣ በእሳት ሰይፍ በእሳት ጦር አጥር ቅጥሩን ጠብቃት አለ። ለምን? ከመ ይባእ ውስቴታ እነዚህ እንዳይገቡ አለ። ማን? ጸላኢ ደዌ ወረሃብ አለ። ሰይጣንም እንዳይገባ። ሰይጣን እንዴት ብሎ ይገባል ቤተክርስቲያን ብትለኝ፣ በአንተ በአንቺ በአንዳንዱ እያደረ ይገባል። ችግር አይደል? አባቶቻችን ምን ብለዋል? ቤተክርስቲያኑ ሰይጣን ይገባል። አዎ። እንዴት? በሰው አድሮ በራሱስ በምን አቅሙ? ጸላኢ አለ፣ ቀጥሎ ደዌ አለ፣ በሽታ አይግባ፣ ረሃብም አይግባብን አለ። ሚካኤል ሱራፊ ሚካኤል ኪሩብ አለው። እንደ ሱራፊ የምታመሰግን ማን እንደ ሱራፊል እንደ ሱራፊ ጸሎት የምታሳርግ እንደ ኪሩቤል የምታመሰግን ሲለው ነው ብለዋል አባቶቻችን። ገብርኤል ላይ ምን አነሳን? ገብርኤል ሊቅ የመላእክት አለቃቸው ገብርኤል ሊቀ መላእክት አለ። ሰውረነ እሞት ከሞት አድነን ሰውረን ወተራዳእነ ነዓ በቅጽበት ፈጥነህ ተራዳን አለ። ገብርኤል ገብርኤል ሶበ ንቤለክም ደግሞ አለ አይደል? ጸሎተነ አዕረገ ኀበ አምላክከ ብሎ በእኛ በትውፊቱ ምንድን ነው የምንለው? ከመ ታድኅነነ ነዓ ነግሃ ወሰርከ። ግን ዋናው ግን የሚባለው አርእየኒ ገጸከ ነው መሰላል። ወአስምዓኒ ቃለከ እንደ ቅዱስ ጊዮርጊሱ ማለት ነው። ከዛ የቅዱስ ሩፋኤል ላይ ደግሞ ለመኑ እነግር ሐዘነ ልብየ፣ የልቤን ሐዘን ለማን እነግራለሁ? እንበሌከ ሩፋኤል ፍቁርየ፣ የሩፋኤልን ርኅራኄ ማን ተረድቶታል? ስንት ቀን ቀረው? 13 ቀን አይደል? ክብረ በዓል እየደረሰ ነው። በጣም ርኅሩህ መልአክ ነው እኮ ሩፋኤል። የሚካኤል የገብርኤል ታውቆላቸዋል። በጣም የሩፋኤል በመጠን ይመስለኛል። በጣም ክብር ያለው እኮ ነው። በጣም ነው የሚራዳ። በጣም ሲጠሩት በጣም የሩፋኤልና የሱሪያል ክብረ፣ በተለይ ሱሪያል ደግሞ አንተ ዘክራለሁ ትላለህ፣ ስዘክርም አይቼህ አላውቅም። አሁን በ27 ባሉ እየመጣልህ ነው። ቅዱስ ሱሪያል ርኅሩህ መልአክ እና እንበሌከ ሩፋኤል ፍቁርየ ወፍጡነ። በነገራችሁ ላይ የሁሉንም መላእክት እንደዚያ ነው። ያልተደረሰላቸውን ለምኑ ነገር ይገባላቸዋል ሁሉም። ምሳሌ ኡራኤል ባሉ በነገር እንበሌከ ኡራኤል ፍቁርየ፣ እንበሌከ ሱሪያል፣ እንበሌከ ራጉኤል፣ እንበሌከ ፋኑኤል፣ እንበሌከ አፍኒን እየተባለ ንኢ ንኢ ላይም ባለፈው ነግራችኋለሁ አይደለም? አዎ፣ ምስለ ሱራፌል ወኪሩቤል፣ ምስለ ሩፋኤል ወኡራኤል፣ ምስለ ፋኑኤል ወራጉኤል፣ ምስለ አፍኒን ወሳቆኤል እየተባለች እመቤታችን ትለመናለች። እንዲያ ካለ በኋላ የመላእክት የመጨረሻው 99ኙ ነገደ መላእክት ተስዓቱ ተስዓቱ ያላቸው ነው። በእንተ ጽፍዓቱ ለካልኡ ኩራቱ፣ ጌታችን በዘንግ ስለመመታቱ በጥፊ ስለመመታቱ ብለን እንለምናቸዋለን። ምህላነ አዕርጉ ለለዕለቱ፣ በየዕለቱ የምናደርሰው ምህላ አሳርጉልን ይላል። መጨረሻ ላይ ሶስት ሀሌታ አለው አይደለም? ሶስት ምስጋናዎች ያመጣል። ወክርስቶስ ማን ነው? ወአብ በእንተ ክርስቶስ ርድአነ የሚል እና ሌሎች መሰሎችን። መጨረሻዋ ግን ሶስት ጊዜ የምትባል ሁለት በአራራይ ተብላ ወይም በግዕዝ ተብላ አንደኛው መጨረሻዋ በዝል ትባላለች። ማርና መግቢያ ስለሆነች አይደል? በዝ ሥጋከ ይችን ልመና እንዳትረሷት። አባቶቻችን ሰው ሲሞት ፍትሐት ሲፈታ ለምንድን ነው ቅዳሴ የሚቀደስ ይመስላችኋል? ዝም ብሎ ዳዊት ደግመን ነፍስ ይማር ብለን ማንሄድ ለምን እንቀድሳለን? ፍትሐት አሉ አባቶቻችን። ፍትሐት በሉ እስቲ። ሶስት ነገር አለው። ጸሎት፣ ምጽዋት፣ መስዋዕት። ጸሎቱ ምሕረት መለመን ነው። ምጽዋቱ በስሙ ለድሃ ማብላት ነው። መስዋዕቱ የጌታችን ቅዱስ ሥጋው ክቡር ደሙ ተሰውቶ ምን ተብሎ ነው የሚለመን እግዚአብሔር? አባቶቻችን ምን ይላሉ? ቅዳሴ እየተቀደሰ ሰው ሲሞትባቸው በተለይ በኃጢአት የኖረ ሰው ከሆነ እንግዲህ በግላቸው የሚሉትን ነው እንጂ በቅዳሴ ሰዓት እንደዛ የሚል ዘር ኑሮ አይደለም። በግላቸው ግን ቅዳሴ መሃል አንቀጽ እረፍት ሲያገኙ ይላሉ፣ ቦኑ ለከንቱ ተሰቀልከ፣ ቦኑ ለከንቱ ተረገዝከ፣ ቦኑ ለከንቱ ተጸፋይከ። ጌታ ሆይ ለዚህች ነፍስ አይደለም የተሰቀልክ፣ በጥፊ የተመታ፣ በጦር የተወጋ ለከንቱ ነው። በስጋ በደምህ እንማጸናለን። ይችን ነፍስ ማራት እኛንም ማረን ይባላል። እዚያ ነው በዚህ ስጋከ ወበዚህ ደምከ፣ በዚህ በሚሰዋው ቅዱስ ስጋ ክቡር ደም እንማጸናለን። እኛ ተማይጸነ ሊአከ ያንተ ወገን የሆነኛ ለመን ተማጽነን ምህላነ ስማ በእዝንከ፣ እባክህ ምህላችንን በጆሮ ስማን ተብሎ ይለመናል። እንግዲህ ስብሐተ ፍቁር ከረጅም ባጭር ከሙሉ በክፍል ጨረስን መሰለኝ። የስብሐተ ፍቁር የደራሲውን የድርሰቱን የተመስጋኟን የአስመስጋኙን የምስጋናውን ባለቤት ቸርነት በረከት ያሳድርብን። አጭር ተአምር ልንገራችሁ። መምህራችን የጠየቁን እዚህ በፊት ነግሬያቸዋለሁ። መምህራችን እንተ ኃይለ ሥላሴ ልጄ አሉኝ። አቤት። ከተአምር ሁሉ ምን ይደንቅህ አሉ። ኧረ ብዙ ድንቅ ተአምር አለ። ከሁሉ ከሁሉ ሙት ማንሳት አልኳቸው። በጣም ይደንቃል እሱ አይደል? ስልጣን ቢሰጠን እስቲ አስቡት፣ እንደው ስልጣን ቢሰጣችሁ ከሞት የምታስነሱት አንድ ሰው ቢኖራችሁ፣ ብዙ ሰው በእንደየሀሳቡ ፖለቲከኛው የራሱ የሚያስነሳው ይኖራል። ብዙ ሰው ግን ወደ ዘመዱ ነው የሚሄድ፣ ወደ ስጋ ዘመዱ አይደል? እንዴት ባላችሁ በደብረ ምጥማቅ እግዝእትነ ማርያም ተገልጣ፣ ይሄም እኮ አንድ ታምር ነው። ተገልጻ ስታያቸው መሻታቸውን ስትጠይቃቸው ጊዜ መጀመሪያ አንዳንዱ ደጋጎቹ ምን እያሉ ጠየቁ? እስቲ አባታችን አዳምን አምጪልን፣ ቅዱስ ዳዊትን፣ ቅዱሳን መላእክትን፣ አባ እንጦንስ እያሉ ሲለምኑ ቆዩ። ኋላ ያው ጥጋብ ይመጣል እየቆየ ሌላ ሌላው እመቤቴ ለምንሻለሁ አባቴን አምጪው እስቲ ይላል። የለመነ ሁሉ ይፈጸማል፣ ታመጣለታለች። እንደዚያ እና ምን ይደንቅ ሲሉ ሙት ማንሳት አልኳቸው። አይ እስመ ገቢረ ተአምራት ወመንክራት ኢይክል ያድኅን እምእሳተ ገሃነም ይላል ቅዱስ ዮሐንስ አፈወርቅ። ታምር ማድረግ ሙት ማንሳት ከገሃነም እሳት አያድንም። ዛሬ እስካሁን ከተናገርነው የሚበልጥ ታምር ነው የምነግራችሁ። ዛሬ የበለጠው ታምር ይሄ ነው። እስካሁን የተነጋገርነው ድንቅ ነው አይደለም? የበለጠው ድንቅ ታምር ይሄ ነው። እንዴት በሉ በሉ፣ ታምሩ እንደዚህ ነው። እመቤታችን እግዝእትነ ማርያም በአረጋዊ ዮሴፍ ቤት እያለች እንስራ ነጥቃ ውሃ ልትቀዳ ሄደች። እዚያ ስትደርስ የተጠማ ውሻ መጣ። ባጭር ወሰደዳሁ ውእቶን አንስት ይላል፣ አባረሩት። እመቤታችን እግዚአብሔር ከመፍጠር ያልናቀውን ምነዋ ብታጠጡት ተጠምጦ አይደል አለች። ላቲ ስብሐት አንቺ ስራ ፈትነሽ አጠጪው አሏት። ከእንስራ በጫማ ቀድታ ራቅ አድርጋ አጠጣችው። ከዚያ ማን ሊሞላልሽ ነው? ገመዱም ተቆርጧል። ውሃውም ማን ሊሞላልሽ ነው ቢሉ ሲሉ ማይስ አኮ ማይምቅ ዘይወፅእ አላ እምላዕሉ አለች። ውሃ ከምድር አይደለም ከሰማይ ነው አለች። ወዘአስተዮ ለዝንቱ ከልብ ይሁበኒ ማየ እምላዕሉ፣ ይህን ውሻ ያጠጣ ውሃ ይሰጠኛለች። በታምራት ገንቦ ሞልቷል። ታምር አይደለም ይሄ? ንገሩኝ። ታምር ነው። እንደዚያ ሞላ። ይህንን ይዞ አሁን አምጡልኝ ከሌሊቱ አገልግሎት ውስጥ ሴስኒ ማርያም ለጸማድኪ ሐሳብ ህብስተ አእምሮ ሰናየ ወወይነ ጥበብ አለ። እመኒ ፈድፈደ ኃጢአት ህዝብ ካለው ከፍጡሩ ከሰው በሙሉ የኔ ኃጢአት በዝቶ እንኳ ቢገኝ አለ ተዘከሪ እግዝእትየ በርኅራኄኪ እጹብ አለ። ድንቅ በሆነ በማይመረመር መራራትሽ ከመ አስተይኪዮ ማየ ለጽሙእ ከልብ የተጠማ ውሻ እንዳጠጣሽ አለ። ልብ በሉ። ከታምራት ሁሉ የሚደንቀው ታምራቷ የእመቤታችን ተወዳዳሪ የሌለው ታምራቷ ከዚህ በኋላ የሚመጣው ነው። እሱም አምላክን በድንግልና ጸንሳ በድንግልና ከዚህ የሚበልጥ ታምር ከዚያም በፊት ከዚያም በኋላ የለም። ነገር ግን ለኛ እኛ ልናደርገው የሚቻለን ለማንኛውም ሰው የተሰጠ እኩል ታምራት አሉ መምህራችን። ሁሉም ሰው ሊሰራው የሚችለው ታምራት የተራበ ማብላት ነው አሉ። ለምን ሙት ከሚያስነሳ ሰው የተራበ የሚያበላ ይበልጣል። ድውይ ከሚፈውስ ሰው የተጠማ የሚያጠጣ ይበልጣል። እስካሁን ከነገር አሁን እንዴ ውሻ ማጠጣት ምን ነው ታምር ይላል አይደል ሰው። ከዚህ የሚበልጥ ታምር የለም። እግዚአብሔር ከመፍጠር ያልናቀውም ብላ ለውሻው የራራች ለኛማ እንዴታ፣ ለኛማ እንዴታ።
የክብር ክብር በጸጋ ላይ ጸጋ ያላት እናት ሆና እንደገና በዚያ ላይ ወላዲተ አምላክ ለመባል ካበቋት ነገሮች መካከል አንደኛዋ ትንሿ ብትሆን ምክንያት እቺ ናት። እግዚአብሔር ከመፍጠር ያልናቀውን ሳትንቀው ውሃ አጠጥተዋለች። ውሻው እጅ ነስቷት ሄደ ይባላል። ይሄ ነው ተአምር ማለት። ተአምርስ ይህታ ይላሉ አባቶቻችን። ተአምርስ ይህታ፣ ይሄ ነው ተአምር ማለት። ስለዚህ እንዴት ዋላችሁ? ተአምር ማድረግ እንፈልጋለን። የተራበ እናብላ፣ የተጠማ እናጠጣ። እና መምህራችን ምን አሉ? ከዚህ የሚበልጥ ተአምር የለም። የተራበ አብላ፣ የተጠማ ጠጣ። ይሄ ነው ድንቅ ተአምር አሉ። ድንቅ ተአምር። እግዚአብሔር የእመቤታችን ጣዕመ ፍቅሯን በረከቷን ያሳድርብን ያሳድርብን። ነገ እግዝእትነ ማርያም የበዓሉ ማጠቃለያ ነው። የእመቤታችን ዓመታዊ በዓል ነው። በተረፈው እናታችን ቅድስት ሄራኒ ቅድም ስንክሳር ላይ ሰምታችኋል። ሐዋርያዊት እናት ናት። ከዚያ ውጭ ንግስተ ሳባ ነገ ዓመታዊ በዓሏ ነው። ንግስተ አዜብ ልደቷ ነው። ቅድስት እሌኒን ታውቀው የለ የቆስጠንጢኖስ እናት ልደቷ ነው። አቡነ አብራኒዎስ ገድላቸውን በቅርብ ጊዜ ያሳተምንላቸው ጻድቁ ነገ ዕረፍታቸው ነው። አባ ጊዮርጊስ ዘጋስጫ ነገ ዓመታዊ በዓላቸው ነው። ጽዋ ልቡና የጠጡበት ቀን ነው። እመቤታችን ያን ያደረገችበት ቀን ነውና በዓሉን ለማክበር በቸርነቱ ያብቃን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። ለጸሎት እንነሳ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ይደልዎ ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ።
አሜን።
አመ ዳግም ምጽአቱ ኢያስተኀፍረነ።
አሜን።
ለሰብሖተ ስሙ ያንቅሀነ።
አሜን።
ወበአምልኮቱ ያጽንዐነ።
አሜን።
እግዝእትነ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኵሎ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ኅብስተ።
እስመ ለዓለም ምሕረቱ።
ወለዘአስተየነ ዘንተ ጽዋዐ።
እስመ ለዓለም ምሕረቱ።
ወለዘሠርዐ ለነ ሲሳየነ ወአራዘነ።
እስመ ለዓለም ምሕረቱ።
ወለዘተዐገሠ ለነ ኵሎ ኃጢአተነ።
እስመ ለዓለም ምሕረቱ።
ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
እስመ ለዓለም ምሕረቱ።
ወለዘአብጽሐነ እስከ ዛቲ ሰዓት።
እስመ ለዓለም ምሕረቱ። ለአብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሴባሕ ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ርትብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ዘረዎሙ ለእለ አዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን። ፈነወ ምራቆሙ ለብዑላን ወተወክፎ ለሠናይ ዘይቤሎሙ ለአበዊነ ለአብርሃም። ባርክነ ቀድስነ አንጽሐነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅዱሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ለዓለመ ዓለም። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅነነ በኃይለ መላእክቲከ አሜን።
አባቶቻችን የተለመነች ለእኛም ትለመነን፣ ነገር ትጠብቀን።
አሜን። አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናቸውን ይባርክልን።
አሜን።
እግዚአብሔር አምላክ ከክፉ ነገር በእመቤታችን በአማላጅቷ በአጾረ መስቀሉ በባለሟሎቹ ከክፉ ነገር ጠብቆ እግዚአብሔር አምላክ መምህራችን ይጠብቅልን።
አሜን።
ለወንድሞቻችንም ቃለ ሕይወት ያሰማልን።
አሜን።
ሁላችንም ከሩቅም ከቅርብም ወደዚህ ወደ ቅዱስ ቦታው እንድንመጣ ያነሳሳን እግዚአብሔር አምላክ ማስተዋሉን አድሎ ፍጻሜያችን ያሳምርልን።
አሜን።
ለታመመ ሁሉ ምሕረቱን ይላክልን።
አሜን።
ለሞቱት ወገኖቻችን ነፍሳቸውን ይማርልን።
አሜን።
በጸሎታችሁ አትርሱን ያሉንን ሁሉ ከመከራ ሥጋ ይጠብቅልን።
አሜን።
ወርሃ ክረምቱን ባርኮ ቀድሶ ከተለያየ ፈተና ሰውሮ ወደ ዘመነ ቅዱስ ማርቆስ በሰላም ያድርሰን።
አሜን።
ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ይፍቱ።
ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። አሜን። ፍቅሩ አይደርብን። አነሳስቶ ያስጀመረን አስጀምሮ ለፍጻሜ ያበቃን አምላከ ቅዱሳን ልዑለ እግዚአብሔር አምላክ እሾህን እንቅፋት ሳይመታን በሰላም ወደ ቤታችን ያግባን።
ተባረኩ።